እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ይዤላችሁ የቀረብኩት ገጠመኝ በሁለት ፍቅረኛሞች መካከል የተፈጠሩ ገጠመኞች ናቸው። ሁላችንንም ያስተምሩናል ብዬ አስባለሁ። ምክንያቱም ሁላችንም ወጣት በነበርንበት ሰዓት አፍቅረናል፣ ተፈቅረናል። አፍቅረን ያገኘንም ያላገኘንም አለን። ተፈቅረንም ጥሩ መልስ የመለስንም ያልመለስንም ሰዎች አለን። በዚህ ህይወት ውስጥ ያለን ሰዎች ይህንን ገጠመኝ በመስማታችን እድለኞች ነን። ምክንያቱም የምናስተካክላቸው ነገሮች ይኖራሉ። በተለይ ወንዶች ላይና ሴቶች ላይ በወጣትነት እድሜ የሚፈጠሩ ፍቅር የሚመስሉ ነገሮች ማን እንደሆኑ በእህትና ወንድሞቻችን ላይ እንማረዋለን፣ እናየዋለን ማለት ነው። ልጅቷ የሴተኛ አዳሪነት ህይወት ውስጥ የምትሰራ ልጅ ናት። ባለታሪካችን ግን ወንድ ነው። ዋናው ባለታሪካችን ልጁ ከቡና ቤቱ ፊት ለፊት መኖሪያ ቤት አላቸውና የቡና ቤቱ ፊት ለፊት ያለው መኖሪያ ቤት ውስጥ ያለው ልጅ በአጥር በኩል ሁልጊዜ ትንሽ ቤቱ ከፍ ያለ ነው። ሁልጊዜ ወደ ቡና ቤቱ በሚመለከትበት ሰዓት ማታ ማታ ትንሽ ራቅ ይላል፣ ከአስፓልቱ ተሻግሮ ነው። እና ሴቶቹ ሲጨፍሩ ሲደንሱ ያው ወደው አይደለም፣ በእርግጥ እነሱ ወንዶችን ለማማለል የሚያደርጉት ነው። አቅፈዋቸው ይዟቸው ይገባሉ፣ ተጠቅመው ይወጣሉ። ይሄን ነው የሚመለከተውና ልጁ ጎልማሳ ነው እና አንዷን ሴተኛ አዳሪ ይወዳታል። የጨዋ ቤተሰብ ልጅ ነው። እንግዲህ አስቡት፣ የጨዋ ቤተሰብ ልጅ ስላችሁ ምንም አይነት ዱርዬነት ባህሪ የሌለበት፣ መጠጥ ቤት ሄዶ የማይጨፍር፣ የማይጠጣ፣ የማይበላ፣ ሆቴል ገብቶ የማይነካ፣ በጣም በጨዋነት ቤተሰብ ውስጥ ያደገ ልጅ ነው። የእሱ ወንድም ደግሞ ሌላ ዘመድ ጋር ያደገ ወንድም አለው። ከጊዜ በኋላ ይኖርባቸው የነበሩ ሴትዮ ሲያርፉ ወደዚህኛው ቤት መጥቶ ወደ ወንድ ከወንድሙ ጋር አብሮ መኖር የጀመረ ወንድም አለና ዱርዬ ነው። እና በመስኮት በኩል እየተመለከተ ከአንዲት ሴት ጋር በእጅ ሰላምታ ሲለዋወጥ ይመለከተውና በፍጹም ነግሬሃለሁ፣ በፍጹም ከነዚህ ሴቶች ጋር እንዳትቀራረብ፣ በቃ አሁን ያደረከውን ሰላምታ ድጋሚ እንዳታደርግ፣ እዚህ ቦታ ላይ በረንዳ ላይ መተም እንዳትቆም ይለዋል። በእድሜያቸው የሚለያዩት ወደ 6 ዓመት 7 ዓመት ልዩነት አላቸው በመካከላቸው። ግን physically ሁለቱም ያው ፈርጠም ያሉና ሁለቱም ስፖርት ስለሚሰሩ ደረታቸው ደህና ነው። ሁለቱም ደህና የቁመትና የእድሜ ልዩነት እንዳለ ያስታውቃል። ግን የተደራረሱ ጎረምሶች ናቸው። በመካከላቸው የ7 ዓመት ልዩነት ያለም አይመስልም። እና በቃ ይቆጠዋል። በፍጹም ይሄን እንዳታረግ፣ በቃ እኔ ከእነሱ ጋር ቆመ ካየሁ እውነት በእውነት እቀጠቅጥሃለሁ። በቃ በዚህ በዱላ ነው የምመታህ። ከፈለክ ልትጣላኝ ትችላለህ፣ እንዳትነካቸው፣ ከእነዚህ ሴቶች ጋር እንዳትቀራረብ ምናምን ብሎ እንትን ይለዋል። እና ለምንድን ነው፣ ምን ችግር አለው ሰላም ብላት፣ ሰው አይደለች እንዴ ምናምን ይለዋል። አዎ ሰው ነች፣ ግን ሰዎች ብቻ አይደለም መጥተው ከእነሱ ጋር የሚተኙት ይለዋል። ምንድን ነው የምታወራው ይለዋል። ደነገጠ ይሄ ልጅ። ከእነሱ ጋር መጥተው የሚተኙት ሰዎች ብቻ አይደሉም፣ ሌሎች ፍጥረቶችን መጥተው ከእነሱ ጋር ይተኛሉ። ማን መጥተው ከእሷ ጋር እንደተኛ ምን የምታውቀው ነገር አለ ይለዋል። ደነገጠ ይሄ ልጅ። ከዛን ቀን ጀምሮ በቃ ጨረሰ። እንኳን ሰላም ሌላቸው ቀርቶ ፊቱን አዙሮ ነው የሚሄደው። በጣም ደነገጠ። ስለዚህ ጉዳይ ለማወቅ በጣም ጥረት ያደርጋል ይሄ ልጅ። እና ተደዋወልን፣ ከኔ ጋር ደወለልኝና እንደዚህ የሚባል ነገር አለ አለኝ እኮ ወንድሜ ምናምን አለኝ። አይ በመጀመሪያ አንተ ከእነሱ ጋር በእንደዚህ አይነት መልኩ መቀራረብህ መልካም ነው፣ ጥሩ ነው። እንትኑ ይሄ ሰውን አለመናቅህ ደስ ይላል። በሴተኛ አዳሪነት ህይወት ውስጥ ያሉ ሴቶችን እንደዛ ይሰራሉ ከወንዶች ጋር እንትን ናቸው ብለህ እነሱን አለመጠየፍህና አለመናቅህ፣ ልብህ የዋህ መሆኑ፣ ቅን መሆኑና ንጹህ መሆንህ ደስ ይላል፣ መልካም ነው። ግን እሱ ያለው ነገር ትክክል ነው፣ መጥፎ ሴቶች አይደሉም ስለው፣ አዎ መጥፎ ናቸው አላለኝም አለኝ። በቃ በቀጥታ መጥፎ ናቸው አላለኝ፣ ግን ከማን ጋር እንደተኙ የምታውቀው ነገር አለ ወይ? እነሱ ከብዙ ከሌላ ፍጥረቶች ጋር ይተኛሉ አለኝ። እንዴ ከሰው ውጭ ሌላ ፍጥረት አለ ወይ በኢትዮጵያ ውስጥ ወይም ደግሞ በዓለም ላይ አለኝ። እንዴ በፊልም ላይ የምትመለከታቸው ነጮች የሚሰሯቸው ሌላ ፍጥረታት ይሄ ጆሯቸው ትልልቅ አሻንጉሊት ምናምን እያደረጉ የሚሰሯቸው በሙሉ ዝም ብሎ ይመስልሃል ወይ ብዬ ስነግረው ቆይ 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 የምትለኝ ነገር የሆነ የገባኝ ነገር አለ ምናምን ብሎ ተገናኘን፣ አወራን። ምንድን ነው ያወራነው እኔና እሱ? አንዳንድ ፊልሞች አሉ።
በተለይ በተለይ ጆሮአቸው ትልልቅ የሆኑ አጫጭር አሻንጉሊቶችን፣ አይኖቻቸው ትልልቅ የሆኑ ስትመለከቱ እነሱ በብዙ ጊዜ የዛር መናፍስት ናቸው። የሚገርማችሁ ይሄንን አየሁ ብሎ የደወሉልኝ ሰዎች አሉ። ወደ ገጠር አካባቢም ራሱ ምን ሰምቻለሁ። በነገራችን ላይ ኢትዮጵያ ውስጥ UFO ዎች መጥተው በመንኮራኩር መጥተው አርፈው በጣም ቁመታቸው አጫጭር የሆኑ ፍጥረቶች እንዳረፉ የገጠር ሰዎች ይናገራሉ። ይህን በትክክል በጆሮዬ ሰምቻለሁ። በትክክል በጆሮዬ በገጠር ክልል ማለት ነው። እና ቁመታቸው በጣም አጫጭር የሆኑ ፍጥረታት በፊልም ውስጥ ይታያሉ። እና ብዙ ጊዜ ሴተኛ አዳሪዎች ደውለው ሲነግሩኝ ደግሞ እኔን ይሄን ነገር ነው የሚነግሩኝ። እንዲህ አይነት ፍጥረታት አየን በህልማችን እና በእውን ሳልመጡ፣ አይ በእውን የመጣብኝ ምንም አይነት ነገር የለም። አንዷ ጓደኛችን ግን ጫት እየቃምን ተሰብስበን ቡና እያፈላን ብዙ ነገር ነግራናለች። እንደዚህ እንደዚህ ነግራናል ብለው ደግሞ ሴተኛ አዳሪዎችም ራሳቸው በገጠር ያዩትን ይነግሩኛል። እና በስነ ስርዓቱ ከሆነ ከክብ ከሆነ እቃ ውስጥ ወጥተው አጫጭር ቁመት ያላቸው ወደ ባለዛር ውቃቤ ቤቶች መጥተው ሲገቡ አይቻለሁ ብላ አንዲት ከገጠር የመጣች፣ ቋንቋ ራሱ ገና ያልተቀየረች፣ ይሄ ያለ የገጠር ቋንቋ አነጋገር ያላት፣ እንደዚህ አይነት ቋንቋ ያላት ልጅ ቡና እያፈሉ እያለ፣ እየጠጡ እያለ፣ ጫት እየቃሙ እያለ ስትነግራቸው ሂጅ ከዚህ ብለው ጫቱን ላይዋ ላይ በትነውባት ደንግጠው ፈርተው በዛ ቀን ሁሉ ራሱ በቃ ጫት አልቃምንም፣ ፈርተን በቃ ተነስተን ሁሉ በቃ ቢዝነስ ሁሉ አልሰራንም፣ ደነገጥን አሉ። በቃ እንደዚህ አይነት ፍጥረታቶች መኖር አለመኖራቸውን ልጅቷን እናምናት ነበር አሉ። በጣም ብዙ ታሪክ ስትነግረን እውነት ነው ብለን ብዙ ነገር ተቀብለናታል። ምክንያቱም በሀገራችን የምናውቀው አንዳንድ ነገሮችን እናውቅ ነበረ። ግን በኋላ ላይ ስለ እነዚህ ስለ UFO ዎች ስለ መንኮራኩራቸው ምናምን ስታወራን፣ እሷ የምታወራን የሆነ ክብ የሚመስል ነገር መጥቶ አረፈ። ከዛ ከኮረብታው ላይ እየተንሸራተቱ እየተንሸራተቱ ወርደው መጥተው ውቃቤ ባለዛር ቤት መጥተው ሲገቡ አየናቸው። እዛ ሰውዬ ቤት እኛ እንገባ ነበረ እና ብላ ስትነግረን እኛ ከምናውቀው ፊልም ጋር ስታወራን ደነገጥን አሉ። የቃምነውን ጫት ራሱ ተፋ ነው ብለው የነገሩኝ የደወሉልኝ በዚህ ሙያ ውስጥ ያሉ ሴተኛ አዳሪዎች ደውለውልኛል። ስልክ ቁጥራቸውን save አድርጌ ለመያዝ በጣም ሞክሬ ነበር። ይቅርታ፣ ባገኛቸው ደስ ይለኝ ነበረ። ድጋሚ ይሄንን ገጠመኝ ከሰማችሁና ካወቃችሁት ባናገራችሁ ደስ ይለኛል። እባካችሁ ደውሉልኝ። ምክንያቱም በዚህ ጉዳይ ላይ ጥናት ማድረግ አለብን። ነጮች UFO ዎች ናቸው፣ alien ናቸው፣ የተለዩ የሌላ ዓለም ፍጥረቶች ናቸው፣ ጭንቅላታቸው ትልልቅ ነው ምናምን ብለው የሚያወሩት ነገር አለ። ይሄ ግን የመናፍስት ቃልቻዎች ዛሮች መሆናቸውን ብዙ ሰው አያውቅም። የሚገርማችሁ ነገር ለምንድን ነው ጭንቅላታቸው ትልልቅ የሚሆነው ስትሉ በማህፀን ውስጥ 6 ወር የሞላውን ልጅ ወይም ደግሞ ወደ 7 ወር 6 ወር የሆነውን ልጅ በአልትራሳውንድም ሆነ በሆነ እንትን እስቲ ጎግል ገብታችሁ ወይም ደግሞ ዩቲዩብ ላይ ሂዱና ህጻናቶች ገና በማህፀን ውስጥ እያሉ ምን አይነት መልክ እንዳላቸው ተመልከቱት። ያን መልክ ነው የሚይዙት እና ዛር መንፈሶች መሆናቸው የምታውቁት ያንን ነው። ከማህፀን ጀምሮ የማህፀን ላይ ያለውን የሽሉን መልክ ነው የሚይዙት መንፈሶቹ። ያ ማለት ዲያብሎስ ገና ከመጀመሪያው ገና ከስልጣኑ የሰው ልጅ ሳይፈጠር በፊት ገና እንደተፈጠረ ከመንበሩ ስለወደቀ ገና እንደተወለደ ማለት ነው። ገና እንደተወለደ ከመንበሩ ስለወደቀ ያ ገና የተወለደውን ያልተወለደውን ልጅ በማህፀን ውስጥ ያለውን ልጅ ባህሪ መልክ ይዘው ነው የሚመጡት። የምናገረው ገብቷችኋል? ግን ወንድሞቼ ያንን መልክ ለምን ያዙ ባለዛሮች UFO ዎች ብዙ ጊዜ ጭንቅላታቸው ለምን ትልቅ ሆነ ለሚለው ነው መልስ እየሰጧቸው ያሉት። ገና ያልተወለደ ልጅ ወይም ጭንጋፍ ያለ ጊዜው የተወለደ ልጅ ጭንቅላቱ ትልቅ ነው። ሰውነቱ ራሱ ጥፍ ያለ ነው እና ቁመቱ አጭር ነው። አጭር ነው ስላችሁ ገና ገና ያልተስተካከለ ቁመና፣ ጣቶቹ ራሱ ገና ያልወጡ ናቸው እና UFO ዎችም ጣታቸው ሶስት ጣት ወይም አራት ጣት ነው የሚሆነው እና ያንን መልክ ይዘው የሚመጡት ዛር መንፈሶች ናቸው ማለት ነው። ወደ ዋናው ታሪካችን ስንገባ ይሄ ልጅ እንደዚህ አድርጌ አብራርቼ ነገርኩት። ይሄን ነገር አብራርቼ ስነግረው የመጋቢ ሐዲስ ሮዳስ ታደሰ ቅርብ ጊዜ ያወጣቸውን ትምህርቶች ማዳመጥ ትችላላችሁ። እንዲያውም ቅርብ ጊዜ ደውዬ ሁሉ ይሄንን ሰጥቼዋለሁ ለሱ። ይሄ ጉዳይ ግን ይሄ ታሪክ የተፈጸመው ግን ከተፈጸመ ዓመት ሆኖታል ማለት ነው። አሁን የምነግራችሁ የባለ ታሪካችን ገጠመኝ ማለት ነው። በነገራችን ላይ ባለ ታሪኩ የወንድሙን ታሪክ ነው እየነገረኝ ያለው። የወንድሙን ታሪክ ነግሮኝ ከዛ በኋላ ነው ወደዚህ ያመጣ ነው። ከወንድሙ ጋር ተገናኝተን ተነጋግረን ነው። ስለ ትልቁ ወንድሙ ነው የምናወራው። እና አጋጣሚ ሆኖ ይሄ ልጅ የወደዳትን ሴተኛ አዳሪ ያኛውም ይወዳታል። ስለ ባለዛሮችና ስለ ዩፎዎች መጨረሻ ላይ ጊዜ ካለኝ እነግራችኋለሁ። አብራርቼ የምነግራችሁ ነገር ይኖራል። እኔም ራሴ በተደወለልኝ ስልክም ጭምር እኔም የምረዳውም ነገር የዛሬ 800 ዓመት በብራና ላይ ተጽፎ የተገኘው ሐሳዊ መሲህ መልኩ ቁመቱ ምን ይመስላል ምናምን የሚለውን እንትን ላይ የዲያብሎስ ሴራዎች ላይ በደንብ አድርጌ ተንትኘዋለሁ። ሶስት ጣት ያለው፣ ቁመቱ እጁ ከወገቡ የሚረዝም፣ ጭንቅላቱ በጣም ትልቅ፣ አንገቱ ቀጭን፣ አይኖቹ ትልልቅ፣ ነጭ ፍጥረት መጥቶ ዓለምን እንደሚያጥለቀልቁና ሐሳዊ መሲህ መልኩ እንደዛ አይነት መልክ እንደሚኖረው፣ ማለት normal መልኩ ሳይሆን ሐሳዊ መሲህና አውሬው ሁለት ናቸው። ዲያብሎስ የሚያሰማራቸው ሐሰተኛውን ነብይና አለ ንጉሱ ደግሞ እሱ ባለበት ዘመን የሚነሳ ንጉስ፣ ያ ሐሰተኛው ንጉስ ማለት ነው። ስለዚህ ጉዳይ መጨረሻ ላይ ጊዜ ካለኝ እመጣበታለሁ። ይሄ ጎረምሳ ወንድማችን በዱርዬነት ያደገው የዚህ የጨዋው ወንድም ስም ልስጠውና ታላቅ ልበለው፣ ታናሽና ታላቅ ልበላችሁ። ታላቅየው ያችን ሴተኛ አዳሪ ይወዳታል። ይሄ ልጅ ሰላም የሚላት የነበረችዋን ሴት የሄዶ ይቀርባታል፣ ይጠጣል። ከዛ እኔን ተው ብለኸኝ አንተ እንዴት ትገባለህ ሲለው፣ አንተ ጨዋ ነህ፣ በዚህ ቤት ውስጥ በስርዓት ነው ያደግከው፣ እኔ ግን አውቃቸዋለሁ፣ ችግር የለውም እኮ ካወካቸው እኔንም አሳውቅ፣ አስተዋውቀኝ፣ ውሰደኝና አስተዋውቀኝ ይለዋል። አይ ግድ የለም በቃ ችግር የለውም እሱ እረፍ በቃ። ከዛ ይሄንን እኔና እሱ ተደዋውለን የምናወራው በምንድን ነው? ልጁ እኔ ከዚህ በፊት ኮርስ ያስተማርኩት ልጅ ነው። ኮርስ አስተምሬዋለሁ። ኮርስ ካስተማርኳቸው ልጆች ውስጥ ወደ ስድስት ነው አምስት ልጆች ገጠመኝ ነግረውኛል። በጣም ነው የማመሰግነው። በዚህ አጋጣሚ በጣም ነው የማመሰግናችሁ። እየደወላችሁ የምትነግሩኝ ገጠመኝ ብዙ ሰው አስተምሯል፣ ብዙ ሰው ለውጧል። እኔም ደግሞ የበለጠ ማብራሪያ እንድሰጥበትና እኔም እንድማርበት ምክንያት ሆናችሁኛልና እግዚአብሔር ያክብርልኝ። ስለ ቴዎድሮስ፣ ንጉስ ቴዎድሮስ ባስተማርኩበት ቅጽበት ውስጥ ትምህርቴን ያዳምጡ የነበሩ ልጆችም ደውለውልኝ ገጠመኝ ነግረውኛል። የነገሩኝ ገጠመኝ ግን ወደ እናንተ የሚወጣ ገጠመኝ አይደለም። አጋጣሚ ሆኖ ወደ እናንተ ማውጣት አልፈልግም። ምክንያቱም ገጠመኙ በጣም ከባድ ነው። መውጣት የማይገባው ገጠመኝ ነው። አንዳንድ ጊዜ የማይወጣ ገጠመኝ አለ። አመሰግናለሁ ግን ገጠመኙን ስለነገራችሁኝ ወንድሞቼ። አብሯቸው በሚጠጣበት ሰዓት አንዷን ሴተኛ አዳሪ ይተዋወቃታል፣ ይቀርባታል። ከዛ ይሄ ልጅ በቃ እነሱን መከታተል ነው ስራው። እጁን ትከሻዋ ላይ ጣል አድርጎ አቅፏት በሚሄድበት ሰዓት ይሄ ልጅ ከኋላ እየተከተለ ሁኔታቸውን ምናምን check ያደርጋል። በቃ ከዛ በቃ ምን እንደሚያወሩ መስማት ፈለገ። የሚገርማችሁ ምን እንደሚያወሩ መስማት ፈልጎ system መፍጠር ፈለገ። ያንን system በራሱ system ውስጥ ገብቶ ለማወቅ ጥረት አደረገ። ምን አይነት ቴክኖሎጂ ይኖራል ምናምን እያለ ሞከረ። ግን በቃ ምንም አልቻለም። ያለው አማራጭ ምንድን ነው? ማታ ማታ ስልክ በሚያወራበት ሰዓት ተደብቆ ግድግዳ ላይ ኩባያ ለጥፎ ወይም ጆግ ለጥፎ ማዳመጥ ነው። ግድግዳ ላይ በስልክ የሚያወራውን ድምፅ በር ላይ ሆኖ ማዳመጥ ነው ያለው እድል። እና በቃ ስነ ስርዓት አድርጊ፣ ካሁን በኋላ እንደውም እንዳላገኝሽ አልፈልግም። በቃ ምንድን ነው አንቺ ከኔ ውጭ ሌላ ሰው አታውቂም እንዴ? ስንት ወንድ ታተራምሻለሽ አይደለ? ምንድን ነው ከኔ ውጭ ምናምን ይላታል። እና በቃ ልጅቷ በቃ በጣም ወደድኩህ ነው የምትለው። በቃ እባክህን ከኔ ጋር አሁን፣ በቃ እኔ እንዲያውም በቃ ከአንተ ጋር ነው መሆን የምፈልገው ምናምን ነው የምትለው። ድምጿ ይሰማል እና ይጮሃል። በቃ ስነ ስርዓት አድርጊ፣ በቃ ነግሬሻለሁ። እንዲያውም በቃ እንዳትደውይ ካሁን በኋላ ስልክሽን አጠፋዋለሁ፣ ድጋሚ ስልክሽን ካገኘሁት መጥቼ ነው የምቀጠቅጥሽ ምናምን ይላታል። ከዛ ይቺ ልጅ ትደውላለች፣ ይመታታል። ሄዶ ሲመታት ሁሉ ያያል። ከዛ በሞባይል መቅረጽ ጀመረ እና ለእኔ ይልክልኛል እየቀረጸ። ይሄ ነገር በጣም ከባድ ነው። እና ሄዶ ካገኛት በኋላ ከእሷ ጋር ከተኛ እንደፈለገ ካረጋት በኋላ የማይሆን ነገር ካሳያት በኋላ ከዛ መልሳ ልጅቷ አፈቀርኩህ እባክህን ከአንተ ጋር በቃ መኖር እፈልጋለሁ ስትለው የሚሆነው ነገር በጣም ከባድ እየሆነ መጣ። ከዛ ቤት ለቆ ወደ ነበረበት ቤቱ፣ ወደዛ በፊት ወደ ነበረበት ቤቱ ሄዶ መኖር ጀመረ። እና ይሄ ልጅ ቀድሞ እቺ ልጅ ሰላም ይላት ነበር ብያችኋለሁ። ከዛ በር አንኳኩታ ወንድምህ የለም ትለዋለች። የለም እኮ ሌላ ቤት ቀየረ። ከዛ በቃ አዝና በጣም እንትን ብላ በቃ ታለቅሳለች በር ላይ ሆና። ልጅቷ ምን ምን እንደምትሆን አታውቅም። ልጁ ማግኘት ነው የምትፈልገው። እና ደውሎ እባክህን በር እያንኳኳች ነው ልጅቷ፣ በቃ እየመጣች ነው፣ እንዳትከፍትላት፣ ልታገኛት እንዳትሞክር። እንዴ ኧረ እባክህ በሰው ሕይወት አትቀልድ። መጀመሪያ እኔ ነበርኩ የቀረብኳት። ከዛ በኋላ ደግሞ አንተ ምንድን ነው እያረክ ያለኸው?
ለምንስ ነካካት? ምንድን ነው የምታደርገው ሲለው ጊዜ ከዛ ለስለስ ብሎ በቃ እሺ ማለት እኔ መጠጥ ጠጥቼ በነበርኩበት ሰዓት ነው አብሬያት የተኛሁት እና እኔ አላስታውስም ያደረኩትን፣ ለካ ማይሆን ወሲብ አሳይቻታለሁ። በቃ ግራ ገብቶኛል። ቢጨንቀኝ ነው ወደዚህ ቤት ቀይሬ የመጣሁት እና በቃ ልጅቷ ታሳዝናለች እና ካየሁ ሰዓት ጀምሮ ወደድኩህ ነው የምትለው፣ ግራ ገብቶኛል ምናምን አለ። እና ታዲያ ምን ችግር አለው? ምን ችግር ብትወዳት አብረሃት ብትሆን ለምንድን ነው የማትፈልጋት ሲለው ጊዜ ኧረ በእናትህ እኔ እንዲህ ስንት ወንድ ሲያጨማልቃት የነበረች ሴት ምናምን እያለ እንትን ይላል። እንዲህ መጀመሪያ ልጅቷን እንዳልቀርባት አድርገህ አርቃሃት፣ ከዛ ደግሞ አንተ ከእሷ ጋር ተኝተህ እንደገና ስትጨርስ ነው የምትጠየፈው፣ እንደዚህ የምታደርገው ምን እያረክ ነው ይለዋል። ከዛ ስልኩን ጆሮዬ ላይ ዘጋብኝ ነው የሚለው። ከዛ መልሼ ስደውል ምንድን ነው የፈለግከው ሲል በቃ እኔ ልጅቷን ልቀርባት ነው። ጭራሽ እኔ እናንተ እኮ ወንድማማቾች ነን። እኔ የተገናኘኋትን ሴት ነው አንተ ከእሷ ጋር እንደገና መልሰህ የምትቀራረበው፣ ስነ ስርዓት አድርግ ምናምን። በቃ በጣም ልጁ ይደነግጣል። እንደዚህ ክልክል እንደሆነ ማያውቅም። ያን ያክል ያው ብዙም ግንዛቤ የለውም። የቴሌቪዥን ልጆች አሉ። አንዳንድ ልጆች በቴሌቪዥን ብቻ የሚያድጉ፣ ግቢ ውስጥ ብቻ ተቆልፎባቸው የሚያድጉ ልጆች አሉ። ከልጅነት ጀምሮ ማለት ነው። እና ይሄ ልጅ ብዙ ግንዛቤ የለውም ነው እንዴ? ባለፈውም ሲነግረው እንዴ ከማን ከማን ፍጥረት ጋር እንደምትገናኝ ምን የምታውቀው ነገር አለ ብሎታል። ያንን በሚናገርበት ሰዓት ደንግጦ ነው እኔ ጋር የደወለው እና ያን ሁሉ ግንዛቤ ሰጥቼዋለሁ። አሁን ደግሞ ይህን ሲነግረው ደነገጠ። አሁንም እንዴ ወንድምና እንደዚህ በስጋ ዝምድና ምናምን ብሎ ደነገጠ። አሁን መልሶ ደወለልኝና አሀ ይሄማ ልክ አይደለም እንዴ እንደዚህ መሆን የለበትም፣ ወንድምህ ከነካካት በኋላ ማለት ቀርባት አይገባም። ማክበርህና ልጅቷን ማፍቀርህ መልካም ነገር ነው፣ ግን ወንድምህ ካገኛት በኋላ ልታገኛት አይገባም አልኩት። ከዛ ይሄ ልጅ ከልቡ ቆርጦ አውጥቶ ጥሏት፣ ግን የወንድማዊ ሰላምታ ነው ሰላም የሚላት። አጋጣሚ ሆኖ ልጅቷ ትጠባበቅ ነበርና የሆነ ቀን ላይ ማታ ወደ 12 ሰዓት አካባቢ ላይ ወደ ቤቱ ሲመጣ፣ ይሄ ዱርዬው ታላቅዬ ወንድምየው ሲመጣ ልጅቷ አግኝታው መታ በቃ እንቅ አድርጋ ያዘችው። በቃ በጣም ተናደደ፣ በጣም ተናደደ። በጥፊ መታት፣ ከግድግዳ ጋር ጋጫት። ከዛ ምታኝ ችግር የለውም ግን ባክህን በቃ ተረዳኝ ባክህን፣ እኔ ስራዬን አቆማለሁ፣ ለአንተ ስል የፈለግከውን እሆንልሃለሁ፣ ይህን ስራ አቆመዋለሁ፣ እባክህን እባክህን በቃ እወድሃለሁ፣ እኔ ለምን እንደሆነ አላውቅም፣ በቃ አንተ ነህ በእኔ ልብ ውስጥ ያለኸው፣ እባክህን ነው የምትለው እሷ። በቃ ሌላ ምንም ቋንቋ የለም፣ ይሄን ነው የምትናገረው ነው የሚለው። ቀርጾ የላክልኝም ጊዜ ልጅቷ የምትናገረው ይሄን ነገር ነው። የሚገርማችሁ ነገር ልጅቷ ጸጉሯ ምን ያክላል፣ መልኳ ብዙም ባይሆንም እና ያንን ጸጉሯን ጥቅልል አድርጎ ይዞ ነግሬሻለሁ ነግሬሻለሁ፣ ሰው እየሰማ መንገደኛ እየሰማ እና መጠጥ ቤት ውስጥ አጋጣሚ የሆነ አንድ ፖሊስ ነበረ፣ ሲቪል የለበሰ ፖሊስ መጥቶ ልቀቃት ጸጉሯን አለው። ለቀቀ። ምንድን ነው ሲል ጊዜ ስለማፈቅረው ነው፣ እባክህን አስታርቀን ወንድሜ እባክህን በቃ ጥሎኝ ጠፍቶ ስንት ቀኑ ከተወሰነ ጊዜ በኋላ መጥቶ ነው ምናምን። Okay በቃ ተረዳት፣ ሀሳቧን ተረዳትና በስነ ስርዓቱ አዋራት እንጂ መማታት አትችልም አለው። እኮ አልችልም፣ አዎ ተይኝ ብያት በቃ ልጅቷ እኮ አላስቀምጥ አላ። በቃ ተመልሶ በሩ ተከፍቶ ሳይገባ ተመልሶ እንደገና ወደ ቤቱ ሄደ። በሳምንቱ ተመልሶ መጣ። ወደ ቤቱ ሳይገባ እንደገና አሁንም ሲመጣ ልጅቷ ጠብቃ መንገድ ላይ እሺ ይህን ወረቀት ብቻ አንብበው አለችው። ወረቀቱን ተቀበለና ፊቷ ብጭቅጭቅ አድርጎ ቀደደው። ከዛ ሰደባት። የሴተኛ አዳሪዎችን የሚሰድቧቸው ስድብ አለ፣ ደስ የማይል ስድብ ሰደባት። በቃ ሲሰድባት ጎንበስ ብላ ቁጭ ብላ ስቅስቅ ብላ አለቀሰች። እጅግ በጣም ከባድ የሆነ ለቅሶ ነው ያለቀሰችው። አንዳንድ ጊዜ እየየ ወይም ደግሞ የሆነ የሚያለቅሱት ለቅሶ አለ። በጣም ሴቶች ሲያዝኑ የሚያለቅሱት ለቅሶ አለቀሰች። ሻንጣዋን ወዲያው ሰጧት። በመስኮት በኩል ሆኖ ያያታል ከርቀት። ሻንጣዋን ሰጧት። ልብሷን ለብሳ ሻርፓን አድርጋ ወጣች። ከዛ ቤት ሄደች። ከዛ ስትወጣ ስትሄድ ከርቀት ያያታል እና ተንደርድሮ ወጣና ወዴት ነው የምትወጪው አላት። ከዛ እሱ መሆኑን ስታቅ እንዴት ለምን ጠየከኝ? ሀሳቤን ተቀብለህ ነው አለችው ደንግጣ። ወዴት ነው የምትሄጂው? ለምንድነው በእኔ ምክንያት እኔ ቤቱን ለቅቄ እወጣለሁ እሄዳለሁ፣ በቃ ሁለተኛ አልመጣም። አንቺ ስራሽን ስሪ። እኔ መጀመሪያ ስራውን ልመተው አቁሜያለሁ። ያጠራቀምኩት ገንዘብ ይበቃኛል። ብዙ ገንዘብ አለኝ። ያጠራቀምኩት ገንዘብ ይበቃኛል። እኔ የምፈልገው መሰብሰብ ነው። ይህንን ስናገርህ የማይገባህ ከሆነ ተወኝ፣ በቃ እየሄድኩኝ ነው አለችው።
በቃ ወደ ስራሽ ተመለሽ። እኔ ወደ ስራ አልመለስም። ካየውህ ሰዓት ጀምሮ እና መተህ እኔን መጥፎ ነገር ካስለመድከኝ ሰዓት ጀምሮ አንተን ነው የምመኘው። እባክህን ከአንተ ጋር ነው መሆን የምፈልገው። ወንዳ ወንድነትህ ተመችቶኛል። እባክህን ይሄን ነው፣ ሌላ ቃላት አልተናገርኩም። መፈቀር ክፋት አለው አለችው። ሰው ሁሉ እየሰማ ማለት ነው። ሁሉም ሰው በቃ ታክሲው በቃ መሀል ከተማ ላይ ነው። ከዛ በቃ ስልክሽን ብቻ ስጭኝ አላት። ስልኳን ሰጠችው። ሄደች። ወዴት የምትሄጂው? እኔ አላውቅም፣ ብቻ በቃ እደውልልሻለሁ አላት። ሄደች። ይህ ሁሉ የሚያደርግ የነበረው ግን ለምን እንደሆነ ወንድምየው አልደረሰበትም ነበረ። ለካ ሌላ የሚያፈቅራት ሴት አለች። ሁልጊዜ በቤታቸው በር በኩል ሲያልፍ ዞር እያለ በግቢው አጥር በኩል አየት አድርጓት የሚያልፋት ልጅ አለች እና እሷም ታየዋለች፣ እሱም ያያታል። አይኑካ የሚባል ፍቅር ታውቃላችሁ ወንድሞቼ እህቶቼ፣ በተለይ ወጣቶች አይኑካ የምትባል ፍቅር አለች። በቃ አየሁት ወደድኩት የምትሉት ምኑን ነው አይታችሁ የወደዳችሁት ብዬ ብጠይቅ ብዙዎቻችሁ የተለያየ መልስ ልትመልሱ ትችላላችሁ። ትዳር ውስጥም የገባችሁ አላችሁ በአይኑካ ፍቅር። ይቺ አይኑካ የምትባለዋ ፍቅር ምን ትሆን እናያታለን። እስቲ አሁን አያት፣ አየችው፣ ይፋጠጣሉ። ከዛ በኋላ ምንም ቃላት አይነጋገሩም፣ ያልፋል። በነገራችን ላይ ኃይለኛ የተባሉ ወንዶች ብዙ ጊዜ የሚያፈቅሯት ሴት ፊት ሽባ ነው የሚሆኑት። አፋቸው ይተሳሰራል፣ ለመጨበጥ ይፈራሉ፣ ይከተሏታል። ከዛ በኋላ ደግሞ ችግር ውስጥ ነው የሚገቡት። እና ከጊዜ በኋላ ይሄ ልጅ እንደምንም ብሎ ድፍረት ለማግኘት ብሎ ሌላ ነገር ውስጥ ገብቷል። እንግዲህ መጠጥ ይጠጣል። ጠጥቶ በመጣበት ቀን ሊያገኛት ይሞክራል። ሞቅ ብሎት ይመጣል። ከዛ ሰላም ነሽ ምናምን ብሎ ሊያናግራት ይሞክራል። ከዛ ልጅቷ ለካ አይኑካ የምትባለዋ ፍቅር ገብታለች ውስጧ። አይኑካ ወይም ደግሞ የአይን ፍቅር፣ ወደድኩት ይሄ ልጅ እያለች ከእህቷ ጋር ታወራለች። እህቷ ደግሞ ከዚህ ከባለ ታሪካችን ታሪኩን ከሚነግረኝ ልጅ ጋር አንድ ክፍል ተማሪ ናቸው። ማለት በ high school አብረው እንደተማሩ ነው የሚነግረኝ። አሁን already ኮሌጅ ተምሮ የጨረሰ ልጅ ነው፣ ትልቅ ልጅ ነው። እና እሷ እህቷ የምትነግራትን ነገር ደግሞ ለእሱ መታ ትነግረዋለች ማለት ነው። ታሪኩ እንዴት እንደሚገናኝ አስቡት። በዛ በኩል ይገናኛሉ። ይሄ ልጅ የደህና ቤተሰብ ልጅ ስለሆነ ትንሽ ወጣ ያሉ ነገሮችን ለማየት ይሞክራል። ከድሃ ሰፈር ልጆች ጋር ለመገናኘት፣ ኳስ ለመጫወት፣ ቁምጣ ለብሶ ከእነሱ ጋር በቃ እንደዚህ ያለ አይደለ ብርቅ ሆኖበታል። ከቤት ወጥቶ መዝናናት፣ መጫወት፣ ከጎረምሶች ጋር መዋል። ምስኪን የሆኑ ጓደኞች አሉት። ምስኪን የሆኑ ስላችሁ በቃ የሰፈር የትምህርት ቤት ጓደኞቹ አይደሉም። እሱ ሀብታም ትምህርት ቤት የተማረው ግን እነሱ የሚያወሩት ወሬ ለእሱ ብርቅ ነው የሚሆንበት። ደስ ይለዋል። ይህ አንዳንድ ፊልሞች ላይ የምናያቸው ነገሮች ናቸው። በፊልም ላይ ይሰሩታል እኮ፣ በተግባር ግን እንዲህ አይነት ልጆች መፍትሄው ምንድን ነው የሚባለው ነገር አያውቁትም። ፊልም ላይ እንጨፍር፣ እንፈርክ፣ እስቲ ትንሽ ዘና እንበል ለማለት የሚሄዱት የት ነው? ወደ ጭፈራ ቤት ነው። በእውነተኛው ገጸ ባህሪ ግን እውነተኛው ቦታ ላይ ግን እንዲህ አይነት ነገር ብዙ ጊዜ አታገኙም። ለምንድን ነው? ፊልሙ target ስላለው ነው። በፊልም ላይ ዘና ለማለት ከፈለጋችሁ እንዲህ አይነት ቦታ ኑ ለማለት ይመስላል ጥቆማው። ደራሲዎቹም በዚህ አጋጣሚ ባካችሁን ተስተካከሉ። ሰዎች እስቲ ፈታ እንበል ብለው እንዲወጡ የምታደርጉት ወደ መጠጥ ቤት ብቻ አይሁን። ፊልሞች ላይ ሁልጊዜ ፈታ እንበል እስቲ ብለው ሲወጡ ሄደው መጠጥ ቤት ታስረው ነው የሚመጡት እና ሌላ ቦታ ሲያስለምዷቸው። በዚህ አጋጣሚ ሙያውም ስላለኝ ነው የምናገረው። ጸሐፊውም ሆንክ ዳይሬክተሩ ወይም ደግሞ ይህንን ገጠመኝ የምትሰሙ የፊልም ባለሙያዎች ቁጭ ብለው ቡና አፍልተው እየጠጡ ወይም ደግሞ ካፌ ቁጭ ብለው እያወሩ አትስሩ ፊልም እባካችሁን። ኢትዮጵያዊነት ያለበት ግን የሆነ ስራ እየሰሩ፣ ጎንበስ ቀና እያሉ ወይም ደግሞ መንፈሳዊ ስራ እየሰሩ እንደው በመልካም ገጸ ባህሪም ሳሉ። ሁልጊዜ መጥፎ ገጸ ባህሪ፣ የሞኝ ገጸ ባህሪ፣ ጨካኝ፣ እብድ ምናምን ገጸ ባህሪ ብቻ ሳይሆን እስቲ መልካም የሆነ ስብዕና ያለው ሰው ገጸ ባህሪ ስሩ እስቲ። ሁሉም ሰው አንድ አይነት ይሆናል ብላችሁ ታስባላችሁ? በፊልም ላይ ገጸ ባህሪዎች በሙሉ ተመሳሳይ ሆኑ እኮ። እና ይሄ ልጅ ምንድነው የሚያደርገው? ምንድነው የነገረኝ ነገር፣ ወደዚህ የገባሁበት ምክንያት ምንድን ነው? ፊልም ላይ የሚመለከታቸውን ገጸ ባህሪዎች በተግባር ማድረግ ይፈልጋል። እና ገንዘብ ይዞ እየወጣ ከጓደኞቹ ጋር እንትን የሚል ፊልም ላይ አይታችኋል? አዎ፣ ልክ እንደነሱ ለምን አንሆንም ይላቸዋል። እነሱ ፊልምም ያያሉ፣ በእርግጥ ሁሉም ፊልም ያያል፣ ግን ይገርማቸዋል። ያንን ፊልም ለመሆን ነው ጥረት የሚያደርገው። እና ለምንድን ነው እንደዚህ መሆን የምትፈልገው ይሉኛል አሉ እሱ ሲነግረኝ። አይ በቃ ደስ አይልም፣ እኔ እኮ ትክክለኛ life መስሎኝ ነው።
እዛ እኮ የምታየው እና እኛ የምንኖረው ኑሮ እኮ አንድ አይደለም። ፊልሙ ላይ የምታየው እኮ ገጸ ባህሪ ነው። የእውነተኛው ህይወታችን ገጸ ባህሪ ግማሹ ነው የሚላበሰው እንጂ ግማሹ ደግሞ ልብ ወለድ ነው። ሁሉም አንድ አይነት ሊሆን አይችልም። እና ብዙ ጊዜ ስናይህ ገንዘብ ይዘህ ስትመጣ እንትን ፊልም ላይ እንዳየሁት እንሁን፣ እንትን ፊልም ላይ እንዳየሁት እንሁን ትለናለህ። የሻት ማድረግ ምናምን፣ መጠጥ ቤት መጨፈር፣ over ከአንዱ መጠጥ ቤት አንዱ መጠጥ ቤት መዝለል ምናምን እንዲህ አይነት ነገሮችን ማድረግ እፈልጋለሁ አለ። በቃ እና እንደዛ እያደረኩ በሚሄድበት ሰዓት ላይ ወንድሜን አየሁታል። የሆነ መጠጥ ቤት ወንድሜን አየሁታል። እና ይቺን በአይኑካ ፍቅር ውስጥ የገባችዋን ልጅ አቅፏት አብረው እየወጡ እየሄዱ በግድ እንትን ይላታል። እጇን እየጎተተ ይዟት እየወጣ አየሁኝ። ተከተልኩኝ። ቆይ በቃ ብዬ ጓደኞቼን ትቻቸው ሄጄ ወንድሜን አየሁት፣ ይመታኛል። ቆይ በቃ እኔ ቀድሜው ልሂድ ብዬ አውቄ ዋሽቻቸው ወንድሜን ተከተልኩታል። ተከትየው ሲሄድ በጥፊ ይመታታል፣ ትወድቃለች። እንደገና አሁን መልሶ ደግሞ እንደገና ተነስታ ምን አድርጌ ነው የምትመታኝ? ለምንድን ነው? እኔ እኮ በቃ ወደድኩህ ነው ያልኩህ ምናምን ትለዋለች መልስ። እንዴ ይሄ ልጅ ችግሩ ምንድን ነው? ሴቶቹን እንደዚህ የሚያደርጋቸው፣ በዛ ላይ ደግሞ የሚወዱትን ሴቶች ነው እንደዚህ የሚያደርገው፣ ምንድን ነው ይሄ ነገር ብዬ አለ ደነገጥኩ አለ። እና በዛ ሰዓት ደወለልኝ። አረ ወንድሜ መንገድ ላይ የሆነች ልጅ ደግሞ ሌላ ልጅ እየቀጠቀጣት ነው፣ የአይን ፍቅር ከያዛት ልጅ ጋር እና እየመታት ነው። እና ልጅቷ ደግሞ በጣም ወደዋለች። በእህቷ ግፊት ነው ሂጂና ዛሬ ውጭለት ብላ ነው የገፋፋቻት እህቷ። እና በቃ ስለምታፈቅረው ነው እንጂ በፍጹም ዱላው ከባድ ነው የሚመታው። እና ምን ይሻላል አለኝ እዛው ባሉበት ቦታ። አረ ወንድሜ እኔ በዚህ ሰዓትማ እንዴት አድርጌ ነው፣ ምን መፍትሄ ይኖረዋል? እንግዲህ አባታችን ብለህ ጸልይና ባለህበት እንዲያውም እንዳያይህ ይመታሃል፣ መጠጥ ስለጠጣ እንዳይጎዳህ አልኩት። ከዛ ይመታታል። እኔ ካየው ሰዓት ጀምሮ እኔ ወድጄሃለሁ፣ በቃ እኔ በቃ አፈቀርኩህ፣ ወደድኩህ፣ በቃ ምንድን ነው የምትለው? በቃ አንተም ታየኝ አልነበረ? ምንድን ነው መጠጥ ሳትጠጣ ሳትጠጣ ስትቀር አይናፋር ትሆናለህ፣ ስትጠጣ ደግሞ አይናውጣ ትሆናለህ። ምንድን ነው እንደዚህ ምናምን ትለዋለች። እና አትመልሽልኝ እያለ ይመታታል። እና መልሶ ደግሞ እንደገና ደግሞ ራሱን ጸጉሩን ይነጫል፣ ይሄዳል፣ ቁጭ ይላል፣ ደግሞ ይበሳጫል። የሰካራም ለቅሶ ማልቀስ ይጀምራል። የሰካራም ለቅሶ ማለት ታውቃላችኋል? ይሄ ዝም ብሎ እየተናደደም እየተበሳጨም የሚያለቅሱት ለቅሶ አለ። እና ሲነጋ በር አንኳኩታ መታ ወንድምህን አገናኘኝ አለችኝ አለ። ከዛ መጣ፣ ሊያያት ሁሉ አልፈቀደም። በቃ አፈረ። አንገቱን ደፍቶ ነው የሚያያት። ከዛ ንቅ አርጎ አቅፏት ሁሉ እያለቀሰ ስቅስቅ ብሎ ያለቅሳል። እኔ በጣም ነው የምወድሽ፣ ለአንቺ ብዬ የምታፈቅረኝን ሴት ትቻለሁ። እኔም እኮ እወድሃለሁ። ለምንድን ነው ግን የምትመታኝ? ምን አድርጌህ ነው? እኔ በጣም የምታፈቅረኝን ሴት የተውኩት ለአንቺ ነው እኮ። እሱን ሰማሁህ እኮ፣ እሱን አትደጋግምልኝ። ለምንድን ነው የምትመታኝ? ምን አድርጌህ ነው? እኔ አላውቅም። እወድሃለሁ ስትይኝ በቃ እኔ በጣም ያስጠላኛል። ይህን ቋንቋ መስማት አልፈልግም። እና ይሄ ልጅ በጣም በቃ ግራ ገብቶታል። እና በሚችለው አቅም በሚችለው መጠን በቃ ልጅቷን ሊያፈቅራት ሞከረ። አብረው ሊሆኑ ሞከሩ። ግን ሲሰክር ይመታታል። ሲሰክር ብቻ አይደለም፣ በእውን እያለ ራሱ አንዳንድ ቀን ተናዶ መጥቶ ምናምን ሰላም ነው ስትለው ጊዜ ምን አባሽ አገባሽ ብሎ ትቷት ይወጣ ይገባል። እና ይሄ እየባሰበት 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 መጥቶ ምን ደረጃ ላይ ደረሱ ሁለቱ? እነዚህ በጣም የሚያፈቅራት ልጅ ሲያያት አስጠላችሁ። እና ብዙ ጊዜ ከተገናኛቸው በኋላ ሴቶችን ያስጠሉታል። ምን ነው ምን ሆንክ? በቃ አስጠላሽኝ እንዳትመጪ እዚህ ቤት ይላታል። አንተ ያመሃል እንዴ? ምንድን ነው ችግር አለብህ? ክብሬን እኮ ነው የሰጠሁህ፣ ምን ሆነሃል አለችው። እንግዲህ ድንግልና መሆኑ ነው ይመስለኛል። እና ምንድን ነው ክብር? ዞር በይ፣ እኔ ክብር የሚባል ነገር አላውቅም፣ በቃ እኔ አላውቅም፣ ዞር በይልኝ ከዚህ። ከዛ በቃ ሲወጣ ሲገባ እጁን ይዛ ወገቡ ላይ አይመታትም። በነገራችን ላይ እንደዛ አንድ ጊዜ ከመታት በኋላ ድጋሚ አልመታትም። ግን በቃ ይገፈትራታል፣ ዞር በይ ከዚህ ይላታል። ወገቡ ላይ ጥምጥም ትላለች፣ ትስቃለች፣ ልታቀርበው ትሞክራለች። ጭር ወዳለ ሰፈር ይዛው ትሄዳለች። ከዛ ጭር ወዳለ መናፈሻ ወደ የተለያዩ ቦታዎች ይዛው ሄዳ ግን ያው ጥፊ መቅመሱ አይቀርም። አንዳንድ ቀን ይመታታል። ምታኝ ችግር የለውም በቃ ምንም ቤት በኩል ልድገም ልመልስልህ፣ ፊቴ የትኛውን ፊቴ ይሻላል እያለች ትሰጠዋለች። እና ልጅቷ ጥፊው ጣፍጧታል ማለት ይቻላል በቃ። እና ያስጠላሽ መጣሽ፣ እኔ በቃ ምንም የምታረጊው ነገር አይመቸኝም፣ ምን እንደሆነ አላውቅም፣ በቃ ብንራራቅ ይሻላል ብሎ ተነስቶ መናፈሻ ውስጥ ጥሏት ወጣ። የነበሩበት ጭር ያለ ቦታ ላይ ጥሏት በቃ ትቷት መጣ። እና ይቺ ልጅ ከመናፈሻው በመከራ ነው የወጣሁት ነው የምትለው። ጎረምሶች እሱ ትቷት ሲሄድ ጎረምሶች መጥተው ከበዋት እንትን ይሉ ነበረ። አትክልት የሚያጭዱ እነዚህ አትክልት እንትን የሚሉ አሉ አይደለ? የሚኮተኩቱ ማጭድ የያዙ እነሱ ናቸው ያባረሯቸው። እና ልጅቷን በር ድረስ ሸኝተዋት አሳፍረዋት ነው የተመለሱት። እና ይቺ ልጅ ወደ ቤቷ ተመልሳ መጥታ ከወንድ ከዚህ ከባለ ታሪካችን ይህን ታሪክ ከሚነግረኝ ልጅ ጋር ያወራሉ። ምንድን ነው ችግሩ? ምን ሆኖ ነው? አይ በቃ እንደዚህ ነው ባህሪው። ሴቶችን ከተገናኛቸው በኋላ እንደዚህ ነው የሚያደርገው። እና በቃ ምንም ማድረግ አይቻልም። እኔ በቃ ካየሁት ጊዜ ጀምሮ በጣም ነው የምወደው። ሲመታኝ ምንም አይነት ስሜት አይሰማኝም ትላለች። በነገራችን ላይ በዚህ አጋጣሚ መሀል ላይ ልግባና አይኑካ ቡዳ ነች። እሺ፣ በተለይ አይኑካ ሆና ተፋቅረው ከተጋቡ እና ምንም አይነት ሰላማዊ ሕይወት ከኖሩ ችግር የለውም። ቡዳ አይደለም፣ መልካም ነው። የአይን ፍቅር ተብሎ መልካም ሕይወት የሚኖሩም አሉ። ግን ከተፋቀሩ በኋላ ሲቀጠቅጣትም ሲደበድባትም እሷም እየተጨቃጨቀች እየመታት ተመልሳ መታ ፈቀርኩ ምናምን የምትል ከሆነ ቡዳ መንፈስ አለ። እና ልጁ አጋጣሚ ሆኖ እንግዲህ የቡዳ መንፈስ አለበት ማለት ነው። ከዛ በተረፈ ልጅቷም ራሱ በሱ አይን ተበልታለች። እና ካያት ጊዜ ጀምሮ እሷም ስታየው እሱ የሚያየው እሷን የሚፈልጋት ለወሲብ ነው። እና የቡዳ መንፈሱ የዝሙት መንፈስ ነው። እሱ ላይ ያለው የዝሙት መንፈስ ስለሆነ ከተገናኛቸው በኋላ ያስጠሉታል። እና የቡዳ ዛር አይነ ጥላ ነች ደግሞ ውስጥ ያለችው። የቡዳ ዛር አይነ ጥላ ሆና የዝሙት መንፈስ ከሆነች ምንድነው ባህሪዋ? ሴቶችን ከተመኛቸው ያገኛቸዋል። ካገኛቸው በኋላ የፈለገውን ካደረገ በኋላ ያስጠሉታል። ግን የተመኘውን ያገኛል፣ አያጣም። ገንዘብም ይሁን ሴትም ይሁን መጠጥም ይሁን ምንም ችግር የለውም፣ ያገኛል። ከዛ በኋላ ግን ገንዘቡን ሲያገኘው ይበትነዋል። ሴትም ሲያገኝ ደግሞ የሚፈልገውን ከፈጸመ በኋላ በተለይ ጨዋ ሴቶችን ክብራቸውን ካሳነሰ በኋላ በየትምህርት ቤቱ በየምኑ የሚልከሰከሱትም ይሄ መንፈስ ያለባቸው ወንዶች ናቸው። ብዙ ጊዜ ጸጉሩን እየፈተለ ወገቡን እያሸ እንደዚህ እጁን ኪሱ ከቶ እጁን ትከሻዋ ላይ ጣል አድርጎ እንደምንም ጀንጅኖ ምንም ብሎ ካናገራት እሷን ካሰመጠ በኋላ፣ በአራዳ ቋንቋ ነው የምነግራችሁ። በነገራችን ላይ በሚገባችሁ ቋንቋ ላወራችሁ ብዬ ነው። እንደምንም ብሎ ካሰመጣት በኋላ ይቺ ልጅ ከክብር ካሳነሰ በኋላ ግን አይኗን ማየት አይፈልግም። አንዳንድ ጊዜ ሳይነቃበት በተዘዋዋሪ መንገድ ልጅቷን በተደጋጋሚ ካገኛት በኋላ የሚሸሻትም ወንድ አለ። እና ይሄ ልጅ የቡዳ መንፈስ አይኑ ላይ ያለበት፣ ልጅቷ ይወዳታል፣ ያፈቅራታል። ግን እንዲጠላት የምታስገድድ በውስጥ በኩል ቡዳ መንፈስ አለች። ያቺ የቡዳ መንፈስ የዝሙት መንፈስ ናት። ያቺ የዝሙት መንፈስ ገብታ ሴቷ ላይ ከተቀመጠች በኋላ ሴቷ ደግሞ ለሱ የተሰናዳች ስንዱ እንድትሆን ያደርጋታል። ማለት ይሄ የተዘጋጀች ለሚፈልገው ፍላጎት ዝግጁ እንድትሆን የጠየቀውን ጥያቄ በሙሉ እሺ እንዲል የሚያስብል፣ ልጅቷ አፍ ላይ ሆኖ በቃ የፈለግከውን ጠይቀኝ አደርግልሃለሁ ብላ እሷም እንድትገዛለት የሚያደርግ። በነገራችን ላይ መስተፋቅር ሌላ ስራ ነው። እዚህ ውስጥ የለም መስተፋቅር። የቡዳ መንፈስ ነው አሁን ስራ የምትሰራው። የዝሙት መንፈስ ሆና ቡዳ መንፈስ የምትሰራ ከሆነ በጣም አደገኛ ነው የምትሆነው እቺ መንፈስ። እና ልጁ ላይ ሆና system ኡን ልንገራችሁ መጀመሪያ። ከልጁ ላይ መንፈሱ አይኑካ ወይም ደግሞ የአይን ፍቅር በሚመስል wow ስታምር ኧረ መቀመጫ ምናምን ይላሉ አንዳንድ ወንዶች። እና ያምራል ያምራል አሪፍ ነው ምናምን ምናምን ምልክት ይሰጣል መንፈሱ በሱ ላይ ሆኖ። ከዛ ያቺ ሴት ፈገግ ካለች፣ ዞር ብላ ሁኔታውን ምናምን ካየች፣ ሀሳቡን ከተቀበለችው፣ ልጁም ደግሞ ቀስ ብሎ ተነስቶ ሮጥ ሮጥ ብሎ ሄዶ ካገኛት ምናምን ካናገራት በቃ ተስማሙ ማለት ነው። መንፈሱ ገብቷል ማለት ነው። ይሄ በቡዳ መንፈስ ባህሪ የዝሙት መንፈስ ስራውን ሲሰራ ነው። ከዛ በኋላ ይመቻቻሉ የሚባል ቋንቋ አለ። አብረው ይዝናናሉ፣ ብዙ ነገር ያደርጋሉ። እንደፈለጉ ከሆኑ በኋላ ልጅቷ የማይሆን ነገር ከተማረች በኋላ ከሱ ዞር ይላል። ዞር በይ ከዚህ ነው የሚላት። አረገዝኩ ስትለው አስወርጁ ይላታል። የማውቀው ነገር የለም ይላል። ከዛ ወደ ሌላ ሴት ነው የሚዞረው። ግን ትክክል ደግሞ ሲያፈቅር ደግሞ እሱ አፍቅሮ ከሆነ ደግሞ፣ አሁን እንግዲህ የተመለከተው ዳሌዋን ከሆነ ጡቷን ከሆነ የዝሙት መንፈስ በቀጥታ ይገባል። አፍቅሯት ከሆነ ደግሞ ለምን አፈቀረ ብላ በሱ ውስጥ ያለችው ሴት ዛር አይነ ጥላ ወይም ደግሞ የቡዳ ዛር አይነ ጥላ፣ ዝሙት መንፈሷ የቡዳ ዛር አይነ ጥላ ከሆነችና በትክክል ልጁ ያፈቀራትን ሴት የምትጠላት ከሆነ ለምን አፈቀረ ብላ የፍቅር መንፈስን የምትሰብር መንፈስ ነች ማለት ነው። እሱ በልቡ ውስጥ ያስቀመጣትን ሴት እንዲጎዳት ታደርጋለች። አፈቀርኩህ ብለው ሲቀርቡ ትመታቸዋለች። በእሱ እጅ ላይ ሆና ነው የምትመታቸው። እሱም ደግሞ ያፈቀራት ሴት ከሆነች ደግሞ እያለቀሰ እየመታቸው እንደገና መልሶ ይቅርታ እያለ ተንበርክኮ እየለመነ መልሶ ደግሞ እንደገና አሁንም ለምን እንደሚመታቸው አያውቅም። በቃ እኔ እኮ በጣም ስለምወድሽ ነው፣ በቃ እሺ በይኝ፣ በቃ ምልሽን ነገር ስሚኝ፣ በቃ አዳምጪኝ ምናምን የማለት ባህሪ እያሳየ እሱ የሚለውን ነገር ብቻ እንድታዳምጠው የማድረግ፣ ከዛ በተረፈ ደግሞ በአይን ወደዋለች ልጅቷ፣ ምንም ማድረግ አትችልም። አብራው እየኖረች እየመታት ትኖራለች። በቃ ተለያዩ ተለያዩ በቃ ተፋቱ እየተባሉ እንኳን ከተፋቱ በኋላ ተመልሳ ወደ ቤት የምትገባ ሚስትም አለች። በዚህ ጉዳይ ላይ ለምን በዚህ በልጁ አይን መንፈስ ላይ ገብታ የዝሙት መንፈስም ሆና ከጊዜ በኋላ ልታባራት ስትሞክር የዛር አይነ ጥላዋ ልጁ በልብ ውስጥ ስላስቀመጣት ትጠላታለች። በጣም ነው የምትጠላት። ባሌ ነው ብላ ስለምታስብ ወንዱን የምትመጣዋን ሴት በጣም ከወደዳትና ካፈቀራት አግብቷት ስለሚወልድ ይህንን ህይወት ደግሞ እንዲኖር ስለማትፈልግ መንፈሷ በጥፊ እያለች ነው የምታባራት፣ ዞር በይ ካጠገቤ እያለ። እና እጇን ይዞ ምናምን ከመታት ከደበደባት ምናምን በኋላ መልሶ ቤት ገብቶ ደግሞ ስቅስቅ ብሎ ያለቅሳል። ለምንድን ነው የምመታት? ከዛ ተከትለው መታ አይዞህ ትለዋለች ደግሞ። እና ይሄንን ህይወት ነው በቃ የሚያሳልፉ የነበረው። እና እቤት ድረስ መግባት ጀመረች ልጅቷ። ከዛኛው ቤት እዚኛው ቤት፣ ከዚህ ቤት እዛ ቤት፣ በቃ ቤተሰብ ሆኑ። እና ይሄን ጉዳይ ቤተሰብ ማወቀ። እንዴ ፖሊስ ሁሉ አምጥተው ለምን አመጣችሁ ፖሊስ ብሎ ብላ ተጣልታለች ከእናትና ከአባቷ ጋር ልጅቷ። ፖሊስ አምጥተው ልጃችንን እየደበደበብን ነው፣ አፈቀርኩህ ስላለችው ልጃችንን እየደበደበብን ነው እና እሰሩልን ብለው ፖሊስ ይዘው ሲመጡ ልጅቷ ተቃወመች። በፍጹም አትወስዱትም አለች። ልክ ጥይት ቢተኮስ እሷ መጀመሪያ እንደምትመታ ሆና ባሏን ከኋላዋ አድርጋ፣ ማለቴ ፍቅረኛዋን ከኋላዋ አድርጋ በፍጹም አትወስዱትም አለች። No፣ ቤተሰቦችሽ እኮ የሚነግሩን ነገር ስላለ ነውና ልናናግረው ነው። እሺ አናግሩት፣ ግን አትወስዱትም አለች። እሺ ችግር የለውም አንወስድብሽም አሏት። ገረማቸው ፖሊሶቹ ራሱ ሳቁ ነው የምትለው እሷ ስትነግረኝ በኋላ። እና ምንድን ነው ፖሊሶቹ ምንድን ነው የተፈጠረው ነገር ንገሪኝ። አይ በቃ እኔ በጣም አፈቅረዋለሁ፣ ሀሳቡን አልቀበል ስላልኩት ነው የመታኝ እና ትክክል ነው፣ አጥፍቼ ነው፣ የማይሆን ቦታ አግኝቶኝ ነው። እና ግን ታዲያ ለምን ይመታሻል? አይ በቃ ልክ ነው የመታኝ ትክክል ነው። እሱ ራሱ ገርሞታል። በቃ ጸጥ ነው የሚለው፣ አልናገርም ነው የሚለው ሰው አይናገርም። ባለ ታሪካችን ይሄ የሚነግረን ልጅ ራሱ ግርም ብሎት ድራማ ነው የምመለከተው እጄን አጣምሬ። አንቺ ምን ሆነሽ ነው? ይሂድና ትንሽ ተስተካክሎ ይምጣ ብያለሁ ብሏል። ጮክ ብዬ ተናድጄ። ከዛ ወንድሜ ዞር ብሎ በጥፊ መታኛል። እኔ እንድታሰር ነው የምትፈልገው ሲል ጊዜ አዎ፣ እና ይቺን የመሰለች ልጅ በጥፊ እየመታ፣ ስንቱን ሴት በጥፊ እየመታ ታዲያ ትችላለህ? ያው አሁንም እኮ ዝም ብለህ እጅህ እኮ አያርፍም እኮ፣ ስነ ስርዓት አድርግ ምናምን ብዬ ተጣላሁት አለ በቃ። እና ቆይ እኔ እናንተ ማታ እንገናኝ ብሎ ዝቶብኛል አለ። ከዛ ፖሊሶቹ መመታት አትችልም፣ ወስደን ማሰር እንችላለን ስለምታደርገው ነገር፣ ግን እሷ ስለከለከለችን ብቻ ልናቆም ተገደናል እንጂ ወስደን መታሰር ነበረብህ አሉት። ከዛ ዝም አለ። ከዛ ለምንድን ነው የምትማታው? እኔ አላቅም። እኔ በቃ ጥፋት ሳይ ወዲያውኑ እጄ ይሰነዘራል እና ይሄ ለማስተካከል እሞክራለሁ፣ መጥፎ አመል ነው ምናምን አለ። ከዛ ይሄ ነገር ከተስተካከለ በኋላ ፖሊሶቹ ከቤተሰብ ጋር ተነጋገሩ። ልጅቷ ፈቃደኛ አይደለችም፣ አንወስደውም፣ ምክንያቱም አትወስዱትም ብላናለች ምናምን ሲል ጊዜ እቤት ሁለተኛ እንዳትመጪ አሏት። እቤታችን ሁለተኛ እንዳትመጪ፣ ጭራሽ እኛ ላንቺ ብለን የምናደርገው ነገር ትከለኪናለሽ ምናምን ሲሏት ጊዜ ከዛ እሱ ቤት አብራ ማደር ጀመረች። እዚህ እነዚህ ባለታሪካችን ቤት መታ ማደር ጀመረች። የሚሆነው ነገር በሙሉ እንዳለ እያንዳንዱ ታሪክ፣ በህይወት ውስጥ የተፈጸመው ታሪክ በሙሉ ልጅቷ የምትጽፈው ነገር አላት። Diary ትጽፋለች። Diary ዋን ሰታኝ ነው እኔ ግማሹን ታሪክ ያገኘሁት የእሷን። በተለይ ቤቷ ሆና እንዴት ታለቅስ እንደነበረ በአይነ ህሊኗ እየተሳለባት እላይዋ ላይ መጥቶ ሲተኛ፣ አብሯት ሲተኛ፣ ሲላፉ ምናምን ነው የምታየው የነበረው በአይነ ህሊናዋ። እና የሚታያት ነገር በሙሉ ያ ነው በቃ። እና የዝሙት መንፈስ መሆኑ የምታውቁት በዚህ ነው። የዝሙት መንፈስ የቡዳ መንፈስ ሆኖ ወደ እሷ መጥቷል። የቡዳ መንፈስ ደግሞ የዝሙት መንፈስ ሆኖ እሱ ውስጥ እንዴት እንደሚሰራ፣ እንዴት እንደሚጠላት፣ አይነ ጥሏ በተለይ እንዴት እንደምትጠላት። ከዛ ጭራሽ አብረው ቤት ውስጥ ሲቀመጡ ያው ቤተሰብ የለም ብያቸዋለሁ። እዚህ ቤት ውስጥ አንድ ሰው ብቻ ነው ያለው፣ አንድ ዘመድ ብቻ ነው ያለው። እሱም ጠዋት ወጥቶ ማታ የሚገባ ነው። እና ቤታቸው ውስጥ ሆነው ወንድሙን ሊመታው ሲል ታገላግላቸዋለች። አንተ እኔ እንድታሰር ትፈልጋለህ ምናምን ብሎ ተጣሉ። በቃ በቦክስ ሁሉ መቶታል። ትንሽ አፍንጫውን ደምቷል። እና ደሜን ተጠራርጌ ምን ብዬ እኔ ፖሊሶቹን ጠርቼ እንዳላሳስር እኔ ራሴ ከቤት እንድትወጣ ነው ማድረግ ከፈለክ እና ሴት ላይ እጅን ስታነሳ ዝም ልበል ምናምን ያለው እና እሷ ተከላክላልኝ፣ አንተ ምን ቤት ነህ ታዲያ የምታስይዘኝ? ባዳ ከውጭ የመጣ ሰው እኔን እንዳልታሰር ሲከላከል አንተ ወንድሜ ልታሳስረኝ ትፈልጋለህ? አዎ፣ ሴት ስትማታ እኔ አያስችለኝም። ለምን ትማታለህ? ምናምን በቃ በዚህ ተጣሉ። በጣም ተከራከርን አለ። እና ይሄ የተከራከሩት ክርክር ግን ትልቅ ስራ ነው የሰራው። ማታውኑ ልጁ ተንበርክኮ በሚጸልይበት ሰዓት እኔ እንግዲህ ያው ልጁን እየገራሁት ነው ያለሁት። በየቀኑ ይደውልልኛል ምን ማድረግ እንዳለበት። ከዛ መምህር ለውጡን አየሁኝ እኮ ወንድሜ ለውጥ አመጣ አለ። የምን ለውጥ ስለው በጣም ተለውጧል። በፊት ይማታ ነበረ፣ በጣም ይመታት ነበረ ልጅቷን። አሁን ግን የልጅቷን ክርስትና ስም እጄ ላይ ጽፌ መስገድ ስጀምርና የእሱን ክርስትና ስም እጄ ላይ ጽፌ መስገድ ስጀምር ይለያያል አለ። የትኛው ተሳካልህ ስለው እሱ ላይ ያለው አልተሳካልኝም፣ ግን የባህሪ ለውጥ ያመጣው በእሷ በኩል ነው። እሷ ላይ ያሉት መንፈሶች እንዲታሰሩ ስሰግድ ታሰሯል። እና ልጁ ለካ በቃ ሄዷል የምለውን ነገር ለካ እየሰማ በጣም መጥቋል። ልጁ በጣም ጥሩ ሁኔታ ላይ ነው ያለው። የወንድሙን ጥፊ ሁሉ ችሎ በቃ እስር ቤት ሆኖ እንዲታሰር የፈለገውም ለካ እንዲገራለት ስለፈለገ ነው። እና እንዴት እየጸለይክ እንደሆነ እንዴት አልነገርከኝም ብሎ መጣ ተናገረኛል። እና ተንበርክኬ እየጸለይኩኝ አይቶኛል ለካ አለ በመስኮት በኩል መጋረጃ ከፍቶ፣ መጋረጃ ከፍቼ ነበራል እና ከፈት አድርጎ ሲያየኝ እየሰገድኩኝ ነው፣ እየጸለይኩኝ ነው። ከዛ በር ከፍቶ መጥቶ ምን እያረክ ነው አለኛል። እየጸለይኩ ነው። የምን ጸሎት? በቃ እየጸለይኩ ነው። ምንድን ነው የምትጸልየው? እስቲ አምጣ ወረቀቱን ብሎ ከእጄ ላይ ወረቀቱን ሲቀበል ወንድሜን ወደ ልቦናው መልስልኝ፣ እንዲጋቡ አድርግልኝ ምናምን የሚል ጽፌ ያለው አለ። የዋህነት ጽፌ ልለጥፈው ነው ስዕሉ ላይ ከጀርባ ልለጥፈው ነበር አለ። አነበበውና አለቀሰ አለ። አለቀሰ እና እንደዚህ እያሰብክልኝ እንደሆነ እንደምን አልነገርክልኝም? ለምን አብረን አንሰግድም ነበረ? ለምን አብረን አንጸልይም ነበረ? እና አይደለም እስቲ ይህንን ስማው ብዬ አለ። እኔ እናንተ ያወራነውን call record ሙሉ በሙሉ አሰማሁት። እንዴት ሴት ዛር አይነ ጥላ እንዴት እንደዚህ እንደምታደርግ እያንዳንዱን ነገር አብራርቼ ነገርኩት አለ። በቃ ያንን እኔ እናንተ ያወራነውን አንተ የነገርከኝን ነገር አዳምጠውን ብሎ ልጅቷ በጣም ደነገጠች። እና ማን ነው ይሄ ልጅ ብላ ደውልለት አለች። እና ከሌሊቱ 6 ሰዓት ተደወለልኝ። ተደወለ። Hello ወንድማችን አሉኝ። አቤት እግዚአብሔር ይመስገን። ተሰብስበን እያዳመጥንህ ነበረ እና ለወንድማችን ስለ ሴት ዛር አይነ ጥላ፣ ሴቶችን የምትጠላ ሴት ዛር አይነ ጥላ አለች እና ስለ እሱ የተናገርከውን እያዳመጥን የት ላይ ምን ላይ እኔ call record እንዳደረገ አላወቅኩም። አይ እንደዚህ እንደዚህ የሚባል ሰው ታውቃለህ? አዎ እሱ ስልክ ላይ አዳምጬ ነው እና ፍቅረኛዬ ደግሞ ሴቶችን ኦ ነው እንዲያው በእናትሽ ላናግረው በጣም እፈልጋለሁ፣ እኔ እኮ ስለምፈራው ነው እንዳይመታኝ እፈራለሁ ምናምን ብዬ አውቄ ለመቀራረብ ያክል አረ ወንድማችን እንዴ መምህር አይደለህ እንዴት ትፈራለህ? አንተ በክርስቶስ የምታምን ሰው አይደለህ ምናምን ሲለኝ አዎ አዎ ልክ ነው እሱማ ልክ ነው፣ ግን ያው ሰበብ እንዳልሆንብህ ፈርቼ ነው ቀጫጫ ስለሆንኩ ነው ምናምን ብዬ ቀልጄም ብዬ በእናትህ እንምጣና በኮንትራት ታክሲ እንምጣና ወስደንህ እቤት መጥተህ አስተምረን፣ አረ ሲነጋ ይደርሳል ምናምን አልኳቸው። ቸኩለዋል በቃ። ከዛ ሲነጋ እቤት ድረስ መጡ፣ ይዟቸው መጣ። እቤት ድረስ መጡ። በመኪናቸው ውስጥ ሆኜ፣ ዶልፊን ነበረች፣ መኪናቸው ውስጥ ሆኜ የ2 ሰዓት ያክል ትምህርት አስተማርኳቸው። በጣም ደነገጡ። ተንቀጠቀጠ ሰውነቷ፣ ጡቷ ሁሉ ይዘላል ማለት ልጅቷ፣ ኧረ ጡቴ እያየ ነው ጡቷ ተንቀጠቀጠ ልጅቷ። ከዛ በኋላ በቃ የሆነ ቧጭሪው ቧጭሪው የሚል ስሜት መጣብኝ አለች። በቃ እንዴ ልውረድ እንዴ አልኳት። ኧረ በፍጹም እንዳትወርድ ምናምን አሉኝ። ችግር የለውም በቃ አስጠላኸኝ፣ በእናትህ በቃ ምንድን ነው የምትነግሪኝ? ፈራሁ ምናምን አለችኝ። እንዴ ለምን ትፈሪያለሽ? አስጠላኸኝ በቃ ቧጭሪው ቧጭሪው እያለኝ ነው አለችኝ። ይውጣልሽ እንዴ ታዲያ ቧጭረሽኝ ስላት አዎ በእናትህ አለችኝ። ከዛ ይቅርታ አድርጉልኝና አንዲት እህቴ comment ላይ መምህር አትሳቅ በጥርስ የሚገባ መንፈስ አለ ብላኛለች። ይኸው መሳቅ አቆሜያለሁና ምንድን ነው መኪና ውስጥ ካስተማርኳቸው በኋላ ልጆቹ መኪና መንዳት አቃታቸው። እኔ መኪና መንዳት አልችልም። እና ልጁ ታናሽየው ልጅ መንዳት አቃተው፣ ትልቁ መንዳት አቃተው። ከዛ ጓደኛዬን ለምስቀው ነገር ይቅርታ፣ ጓደኛዬን ደውዬ ወደ ቤታቸው አደርሳቸው ብዬ ወደ ቤታቸው ያደረሳቸው ጓደኛዬ ነው።
ተሳፍሮ መጥተው ማለት ነው። ፈርተው ማለት ነው። ከዛ ቤት ሄደው ስዕል ሰጥቻቸው ነበር። ቤት ሄደው ሰገዱበት። በነፃ የሰጠኋቸው ስዕሉን ጸለዩ፣ ሰገዱ። በቃ ተያያዙት። መቀጥቀጥ ነው። ልጅቷ ከዛ ቤት ውስጥ ሆና አትወጣም። አስቤዛቸውን ወጥታ የምትገዛው እሷ ነች። እነሱ ቤት ውስጥ ናቸው ያሉት። ወገባቸውን ታጥቀው ቢጃማ ገዙ፣ መስገጃ ቢጃማ። እየተደዋወልን እንነጋገራለን። እያንዳንዱ ነገር ካናቴራ፣ አዲስ የመስገጃ ካናቴራ፣ ቢጃማ፣ አዲስ የውስጥ ልብሶች ምናምን ለእሷ የሚሆኑ ነገሮች ተገዛ፣ ነጠላት፣ ሁሉም ነገር ለካህን አስባረክን። ሁሉ ነገር ተደረገ። በቃ መስገድ መጸለይ ሲጀምሩ ደወለች ያችኛዋ ልጃ። ያቺ በፊት እደውልልሻለሁ ብሏት የነበረው ልጅ ደወለች። Hello፣ እንዴት ነሽ? ሰላም ነሽ? እንዴ ተለውጠሃል፣ ምንድነው አነጋገርህ? አዎ፣ አይ ግን የሆነ ላገኝሽ እፈልጋለሁ። እሺ ነይ ቤት። እቤት ልምጣ? አዎ። ስትመጣ ሴት አለች። ደነገጠች፣ በጣም ደነገጠች። እና የዚህኛው ፍቅረኛ መስሏት ነበር በመጀመሪያ። ከዛ በኋላ ግን ተነስታ ሰላም ካለቻት በኋላ ሄዳ እሱ ስር ውሽቅ ስትል ያችኛዋ ነግረዋታል እንግዲህ ታሪኳን። ያው እንግዲህ አይደባበቁም፣ መንፈሳዊ ቦታ ላይ ስለሆነ ያሉት፣ አሁን ጸሎት ክፍል ውስጥ ስለሆነ ያሉት አይደባበቁም። የሚገርማችሁ ነገር የዋህነታቸው የሳሎኑን ዕቃ መኝታ ክፍል፣ የመኝታ ክፍሉን ደግሞ ሳሎን አድርገውት ትልቁን ሳሎን ክፍላቸውን ጸሎት ክፍል አድርገውታል። ያሉት እኮ ሶስት ሰዎች ናቸው። እና አይ እንደዚህ አታርጉ ብዬ ቤታቸውን ያለውን ዕቃ እንደገና ዕቃውን አቀያይረን ሶፋውን ሁሉ ነገር በሙሉ እንዳለ ወደ ነበረበት ተመልሶ መኝታ ክፍላቸውን ባዶ እንዲያደርጉት አድርገን ስዕሉን በሙሉ ግጥም አድርጌ የሰራሁላቸው። አንድ ሳንቲም አልተቀበልኩም። ምክንያቱም እንዲህ አይነት ህይወት ሲቀየር ሳይ በጣም ነው ደስ የሚለኝ። ወደ 4000 ብር ነው የሚፈጀው ስዕሉን ቤቱን ለመሙላት። የእውነቴን ነው የምላችሁ፣ ከልጆቼ ጎሮሮ ነጥቄ ነው ቤቱን የሰራሁላቸው፣ ስዕሉን አገኛለሁ ብዬ ስላሰብኩ ማለት ነው። እና በጣም ነው ደስ ያለኝ ተለውጠው ሳያቸው። በቤታቸው ሄድኩኝ፣ ደውለው ጠሩኝ። እሷ በፊት እመታት የነበረችው ልጅ ነች። እችኛዋ ደግሞ አሁን ጎረቤታችን ሆና በአይን ፍቅር የተቀራረብንን፣ እሱ ደግሞ ወንድሜ ነው ሲለኝ፣ እንዴ እሱንማ ዋናው ባለ ታሪክ እሱ ነው፣ እንዲያውም እየደወለ እኮ ስላንተ የሚነግረኝ የነበረው ስለው ጊዜ በጣም ሳቁ፣ ደስ አላቸው። ከዛ በኋላ ቁጭ ብለን ምሳ ቀረበ፣ በላን። ከምሳ በፊት ያው ጸልየን ሰግደናል። ከዛ በኋላ አስተማርኩ። ቤት ለቤት ስብከት በቃ ጀመርኩ ማለት ይቻላል። በቃ የሚገርማችሁ እንደው አንዳንድ ቤት እፈራለሁ እንጂ ግብረ ሰዶሞች እንዳያጋጥሙኝ፣ አንዳንድ መንፈሱም እንዳይቀጠቅጠኝ እፈራለሁ እንጂ የአንዳንድ ሰው ዛር ቤት ለቤት በቃ በጣም ነው የሚገርመው። ለውጥ አለ። በጣም በየቤቱ የሚገርም ለውጥ አለ። ልክ አባታችን ወደው አይደለም፣ በጣም ብዙ ነገሮች አሉ በየቤቱ ብዬ ተገርሜ በጣም በጣም ብዙ ነገሮችን አይቻለሁ። እና ቤተሰቦቻቸው የማህበረ ቅዱሳን አባል ነበሩ። የአባልነታቸውንም ራሱ ምልክቶች አንዳንድ ነገሮችን አይቻለሁ። እና በጣም ጨዋ ነው ልጁ። ይሄ ባለ ታሪካችን ዋናው ታሪኩን የሚነግረኝ ትንሹ ልጅ በጣም ጨዋ፣ በእነሱ ስር ነው የተገራውና ሲያድግ ነው ጉርምስና ተሰምቶት ትንሽ ከመስመር የወጣው እንጂ ቤተሰቦቹ የሚሉትን ቢሰማና ወደ ማህበረ ቅዱሳን ቢሄድ ኖሮ እንደዚህ አይበላሽም ነበረ። በኋላ ቁጭ ብለን እስቲ አሁን ምን ይሻላል አልኳቸው። ምንድን ነው የሚሻለው? አንቺም ትወጂዋለሽ፣ አንቺም ትወጂዋለሽ፣ ምንድን ነው የሚሻለው አልኳቸው። ሁሉ ነገር ከሰማች በኋላ ካስተማርኳቸው በኋላ ይችኛዋ ልጅ የምታፈቅረው ልጅ ነይ ብሎ ሲጠራኝ እኮ ሊያገባ ይመስሉኝ ወዶ ይመስሉኝ ነበር ብላ አለቀሰች፣ አሳዘነችን። እኔ በእውነት ነው የምላችሁ በወቅቱ እንደዛ አልቅሼ አላውቅም። በጣም ነው ያሳዘነችኝ፣ በጣም ነው ያሳዘነችኝ። ነይ እፈልግሻለሁ ሲላት፣ እቤት ነይ ሲላት እውነት በቃ ሊያገባት ምናምን መስሏት እንደነበረ፣ በዛ ላይ ደግሞ ቤት ተከራይታ ጥሩ ጥሩ እቃዎች ገዝታ፣ ከዛ በተረፈ ደግሞ የራሷን የሆነ ትንሽዬ ቁርስ ቤት ከፍታ እየሰራች ነበረች ልጅ። ራሷን ባህሪዋን ቀይራለች። በምን እንደቀየረች ልንገራችሁ። አንዲት ወንቅሸት ገብርኤል የምትሄድ እህት አጋጠመቻት። መንፈሳዊ እህት ነች። እሷ ወንቅሸት ገብርኤል ወሰደቻት። ከዛ እዛ ብዙ ጸበል ተጠምቃ አንዳንድ መናፍስቶች ሲጮሁ ያሉትን ነገሮች በቃ ሱባኤ ምናምን ሁሉ ነገር እዛ ነው በቃ ተምራ የመጣችው ያለውን ነገር እና ተገራች። እዛ ሄዳ ያየችውን ነገር አየች። እኔ ቦታውን ብዙም አላውቀውም ያን ያክል ምን እንዳለና ልጅቷ ግን በትክክል ተቀይራ አይቻለሁ። ከዛ በኋላ መጣች። ጸሎት ክፍል የራሷ አላት። የተሳሳተ ስዕል ነበረ። በሞባይሏ ስታሳየኝ ስዕሉ የተሳሳተ ነበረ የገዛችው። ይህን ስዕል መቀየር አለብሽ ብዬ አስተማርኳት። ከዛ በኋላ መንፈሳዊ ሕይወቴ የተቀየረው በዚህ ነው እና ከውስጤ ሁለት መንፈሶች ያናግሩኛል። አንዱ የእናቴ ውቃቤ ዛር ነው። አንደኛው ደግሞ ራሴ ወድጄ ፈቅጄ ጠንቋይ ጋር የሄድኩበት ነው። እና ጠንቋይ ጋር የሄድኩት ለምንድን ነው? ቢዝነስ እንዲበዛልኝ ነው። ወንዶችን በሽቶ አስደግሜ ሽቶውን ተቀብቼ ከወጣሁኝ ወንዶች ከኔ ጋር አምስት ወይም ስድስት ወንዶች ሳይተኙ አያድሩም ነው የምትለው እሷ። በጣም ታሪኳ ሲያሳዝን ግን ላወጣው አልፈልግም። ሌላ ሌላ ታሪክ አለ፣ የማይነገር ታሪክ። ይሄኛው ግን እሷ ያለችኝ ሽቶውን ተቀብታ ስትወጣ በሽቶ ላይ ስለተደገመበትና ጠንቋዩ ስለተነፈሰበት አፍ ውስጥ ግማሹ ድረስ ነው ያስገባዋለች። አፍ ውስጥ ሽቶውን አፍ ውስጥ አስገብቶ አወጣዋለች። ትንሽዬ ሽቶ ዕቃ ነበረ። እንኪ ውሰጂን ያለኝ በቃ ይሄ ነው ስለው፣ አዎ ስንት ልክፈል ስለው 10,000 ብር ክፈይ ያለኝ አለች። አንድ ሽቶ ነው። እኔ ግን ያገኘሁት በዛ ሽቶ ብቻ ብዙ ብር ነው ያገኘሁት፣ ከዛ እጥፍ ነው ያገኘሁት ነው የምትለው። እና እንዲህ አይነት ነገሮችን አደርግ የነበርኩ ሰው ስለነበርኩኝ እነዚህ ሁለት መንፈሶች አሁን በውስጥ በኩል ያናግሩኛል አለች። እና እንስገድ እንጸልይ ብለን ተነስተን ሰገድን፣ ምናልን፣ ተለያየን። በቃ እባክሽን እየመጣሽ አብረሽን ስገጂ ስንላት በጣም ስሜቷ በተጎዳ በቃ በጣም በተሰበረ ልቦና እሽ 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 ነው ያለችው። በቃ በጣም ቅስሟ ተሰብሯል። ያልጠበቀችው ነገር ነው የጠበቃት። እና ምን ይሻላል አልኳቸው። ግድ የለም ትንሽ እንቆይ፣ ከአንድ ወር ከ2 ወር በኋላ አንዳንድ ነገሮችን እስቲ እንነጋገር አልኳቸው። ሀሳባቸውን እኔ ነኝ ያስኩባቸው፣ የሁሉንም ሀሳብ እኔ ነኝ ያስኩባቸው። ከዛ ጸሎት ቤቱ በቃ እሳት ሆነ። በቃ ልጆቹ እኔ በጣም የሚገርም ነው የሚሆነው። ልጆቹ መስገድ ነው ስራቸው፣ መጸለይ አያውቁም፣ ጸሎት አያውቁም። በቃ ብዙም አባታችን ብቻ ነው የሚያውቁት፣ መስገድ ነው መስገድ ነው። ልጅቷ አትመጭም፣ ወደ ቤትሽ አትገቢም ማለት ጀመሩ ቤተሰቦቿ። ኧረ እዛ ወደዛ እዛ አርፋችሁ ተቀመጡ፣ እኔ እዚህ ተመችቶኛል አለቻቸው። እናትየዋ እንደምንም ብለው ሰብረው ገቡ። ከዛ ምንድን ነው የምታደርጉት ብለው ሲገቡ እየሰገዱ ነው። እንዲህ ያ ጎረምሳ እንደዚህ እንደዚህ፣ አዎ ወይ እናትየው አለቀሱ። ከዛ በኋላ እቅፍ አድርገውት እንደዚህ አንዳንድ እናቶች እቅፍ አድርገው የሚያለቅሱ አሉ አይደለ? ወይኔ እኔ እኮ ሁልጊዜ እኮ በቃ እየቀጠቀጥካት የምታሳድራት መስሎኝ ነው። ኧረ አይደለም እንዲህ ሆኖ እንዲህ ተፈጥሮ ነው ሲባል ጊዜ ነው እንዲህ አይ እኔ እንኳን መምህር ግርማን አልወዳቸውም ነበረ፣ ግን ይሁን እስቲ ለማንኛውም አሉና ቅፍፍ ብሏቸው ከዛ ቤት ወጡ። በቃ እማዬ እንግዲህ እኔ ተመችቶኛል ገብቻለሁ፣ ምንም ማድረግ አይቻልም አሉ። በጣም የሚገርማችሁ ቤቱ የሚያምር የድሮ ቤት ነው። የድሮ ቪላ ቤት የሚባል አለ። በእንትን የተከበበ በዘንባባ ምናምን አሪፍ አሪፍ አትክልቶች ያሉበት ቤት ነው። የሚገራርሙ እንትኖች አሉት፣ መናፈሻዎች አሉት። እና ልጅቷ ተመችቷታል። በቃ መንፈሳዊ ሆነች። በቃ ነጠላ ለብሳ ጸበል ለጸበል መዞር ነው። አንዳንድ ሴቶች አይታቸዋል። በቃ ደስ ብሏቸው ጸበል ለጸበል እየሄዱ እየተጠመቁ ኪዳን እያደረሱ በቃ ፍጥን የሚሉ መንፈሳዊ ትኩስ መንፈሳዊ ሆነች። እንደዛ ነው የሆነችው። በቃ ልጅቷ አሁን ጥሩ ሁኔታ ላይ ነች ያለችው። እና ልጁ ደግሞ በጣም እርጋታ ውስጥ ነው ያለው። በቃ ጸጥ በቃ ይጽፋል። አንድ ቀን እየጻፈ በቴሌግራም text አደረገልኝ፣ እንትን ፎቶ አንስቶ ላከልኝ። ከስንት ሴቶች ጋር እንደተገናኘ፣ ስንቱ ሴት እንደመታ፣ በጩቤ የወጋትም ልጅ እንዳለች ታክማ ድናለች። በእርግጥ ግን በቃ ሁሉም ሴቶች ይቀርቡታል፣ ግን ሊርቁት አይፈልጉም። እሱ ደግሞ አይፈልጋቸውም። እና እኔ የነገርኩት ምንድን ነው፣ አንተ ውስጥ ያለችው አይነ ጥላ እንድትዘሙት ነው የምትፈልገው እንጂ እንድትፈቀር አትፈልግም። ሲያፈቅሩ ሴቶች ስለምትናደድ ሴቶቹን ትመታቸዋለች። አንተ ውስጥ ሆና በአንተ ክንድ ላይ ሆና ትመታቸዋለች። ለዚህ ነው እና አይኑካ ፍቅር የሚባለው ደግሞ ቡዳ ነው ምናምን ብዬ በደንብ አድርጌ አስተምሬዋለሁ። ሌሎች ደግሞ የነገርኩት ምንድን ነው፣ ማወቅ የሚፈልገው ነገር አለ። እሱ ምንድን ነው ማወቅ የሚፈልገው? ስለ እንትን ስርዓት ማወቅ ይፈልጋል። ስለ ቅዳሴ፣ ስለ ዜማ፣ መዝሙር ምናምን። እና ለምንድን ነው ስትለው ጊዜ አይ መዝሙር በጣም ነው የምወደው አለኝ። ስዘምር ሰውነቴን ውርር ያደርገኛል አለ። በነገራችን ላይ አሁን ራሱን እንደዚህ ብዬ ስነግራችሁ በጣም ወረረኝ እና ስዘምር ውርር ያደርገኛል አለ። በቃ ሰውነቴ እንዳለ ከእግር እስከ ጥፍሬ ድረስ የሚወረኝ ነገር አለ እና መዘመር እፈልጋለሁ። ዘማሪ መሆን አይደለም መዘመር እፈልጋለሁ እና ቅዳሴ ማስቀደስ እፈልጋለሁ፣ ኪዳን ማድረስ እፈልጋለሁ ምናምን። ችግር የለም ትችላለህ አልኩት እና ንስሐ አባት አገናኘሁት። ቦሌ ሚካኤል ጎርጎሪዮስ ጸበል አንድ ምስኪን አባት አሉ፣ የሚያጠምቁ አባት መምሬ አለሙ ይባላሉ። የብዙ ምስኪን አባቶች ማን ነው ንስሐ ልጆች አባት ናቸው። በጣም ትሁት ናቸው። እንደ ከተማ አባቶች ወይም ደግሞ እንደዚህ ገንዘብ እንደሚፈልጉ አባቶች አይደሉም። በጣም ምስኪን አባት ናቸው። እኚህ አባት ከዚች ልጅ ጋር እንድትገናኝ አድርጌ ከነዚህ ቤተሰቦች ጋር ጸበል እንዲረጯቸው አድርጌ ላመቻች አሁን ፕሮግራም ይዤላቸዋለሁ ማለት ነው። ፕሮግራሙ ምንድን ነው? ቀጥታ እኚህን አባት ወስጄ እዛ ቤት ከማድረሴ በፊት ንስሐቸውን ኃጢአታቸውን በሙሉ እንዲያስታውሱ በወረቀት እንዲመዘግቡ አድርጌያለሁ። አሁን ያለንበት ያቆምነው እዚህ ላይ ነው ማለት ነው። ከፊት ያለው ምንድን ነው? ያው ንስሐ ገብቶ ስጋ ወደሙን መቀበል ነው። ለዚህ ነገር ደግሞ ቃል ገብቶልኛል፣ መጽሐፍ ቅዱስ ምለውልኛል። ንስሐ ገብተን ስጋ ወደሙን መቀበል እንፈልጋለን ብለው ፍላጎታቸውን ተናግረዋል። እስካሁን ድረስ ምንም የጮኸ ሰይጣን የለም፣ ምንም የጮኸ መንፈስ የለም። ግን ውስጣቸው መንፈስ እንዳለ አውቀው እየሰገዱ ነው ያሉት። ከዛ ቀጣይ አዲስ ነገር ካለ ደግሞ የተያዘ ነገር ካለ እነግራችኋለሁ። በወንድሞቻችንና በእህቶቻችን መካከል የተፈጠረው የአይኑካ መንፈስ ባህሪ ይሄን ይመስላል። እስቲ ወደኛ ህይወት ደግሞ ትንሽ እንምጣና የ5 ደቂቃ ትምህርት እንማማርና 1 ሰዓት ሲሞላ እንለያያለን። ምንድን ነው በየሰፈሩ ያለን በዱርዬነት የምንታወቀው ወንድሞቼ፣ ሁላችንም፣ እኔም ዱርዬ ነኝ፣ ሁላችንም ዱርዬዎች ነን። በእግዚአብሔር ዓይን ስንታይ ሁላችንም ከቤተ ክርስቲያን ውጭ የሆነ ዱርዬዎች ነን። ግን መንፈሳውያን መሆን እንፈልጋለን ብለን የምንፍጨረጨር ነን። የምናገለግልም የማናገለግልም ሁሉም ዱርዬ ሆኗል በአሁኑ ሰዓት። ዱርዬ ማለት ዱር አዳሪ ማለት ነው። በቃ ከቤት የወጣ ማለት ነው። ዱርዬ ሲባል ሌላ መጥፎ ስድብ አይደለም። ከቤት የወጣ ዱር አዳሪ፣ ዱር ጫካ ማለት ነው። በአሁኑ ሰዓት ከተማው የፎቁ ሁሉ እንዳለ የምታዩት በሙሉ ከቤታችን የሚያስወጣ ነው። መጠጡ፣ ሴቱ፣ አለባበሱ፣ ወንዱ፣ ሁሉ ነገሩ በቃ እንዳለ እንደዛ ነውና ሴቶች እምብርታቸውን ገልጠው፣ የእጅ ታፋቸውን ገልጠው፣ የተቀደደ ጅንስ አድርገው፣ የተለያየ አይነት አለባበስ ለብሰው ሲሄዱ ስትመለከቱ አይናችሁ ትኩረት ሲያደርግ እዛ ቦታ ላይ እና ያንን ስትወዱት በትክክል እዛ ቦታ ላይ ስታፈጡ የቡዳ መንፈስ በእናንተ በኩል አልፎ ሄዶ ልጅቷ ላይ እንደሚያርፍ ማወቅ አለባችሁ። አንደኛው ምልክቱ እናንተ ማፍጠጣችሁ ነው። ሁለተኛ ምልክቱ ደግሞ ልጅቷ እሺ ማለቷ ነው። ካፈጠጣችሁ በኋላ እሺ ብላ መታ ከእናንተ ጋር ፈቃደኛ ስትሆን ለዝሙት። ከዛ ሶስተኛ ምልክቱ ደግሞ ከተቀራረባችሁ በኋላ ለተወሰነ ጊዜ ምንድነው የሚባለው በአራዳ ቋንቋ መመቻመች ነው፣ መሞዳሞድ የሚባል ነገር አለ። እንደዛ ነገር ውስጥ ከገባችሁ በኋላ ከተለያያችሁ በቃ ለሆነ ጊዜ ነው፣ በቃ በዝሙት እንድትወድቁ ነው ማለት ነው። መንፈሱ ከእናንተ ውስጥ ወጥቶ ልጅቷ ላይ ያረፈው። ይሄ በወንዶች በኩል ነው። ሴቷ ላይ ሆኖ ደግሞ ሲወጣ ሲገባ ደረቱንና ባቱን እያየች ወይኔ ይሄ ልጅ ሲያምር ወደድኩት፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ የምትል ከሆነ እና በአይኗ እየነገረችው ፈገግታዋን ምኗን እያሳየችው በጓደኞቿን በምንም በምንም ምልክቶች እያሳየችው ስትቀራረበው ቆይታ ከሆነ ጊዜ ከዝሙት በኋላ የምትለያዩ ከሆነ የዝሙት መንፈስ ከልጅቷ ካንቺ ማለት ነው ወጥቶ ወንዱ ላይ አርፏል ማለት ነው። ስለዚህ ያፈቀርሽውን ወንድ በትክክል በእጅሽ አስገብተሽ ያንቺ እንዲሆን የምትፈልጊ ከሆነ በእኔ ላይ ያለህ የወንድ ዛር አይነ ጥላ፣ ይህንን ያፈቀርኩትን ወንድ እንዳትነካብኝ፣ ላገባው የተዘጋጀሁት ባሌ ነው፣ እወደዋለሁ፣ አፈቅረዋለሁ፣ ፍቅረኛዬ ነው፣ እንዳትነካብኝ ብለሽ መፋለም አለብሽ፣ መስገድ አለብሽ። አለበለዚያ አታገኙም ይሄንን የምታፈቅሪውን ወንድ። አንቺም አንተም ደግሞ ያችን ያፈቀርካትን ሴት ሁልጊዜ ለዝሙት ለወሲብ የምትፈልጋት ከሆነ፣ ቤርጎ ቤርጎ የሚታይ ከሆነ፣ በአይንህ ላይ ሁልጊዜ የሚሽከረከረው በአይንህ ላይ ኮንዶምና ቤርጎ ብቻ ከሆነ ልጅቷን በአይኑካ በሚባለው በቡዳ ነው ያፈቀርካት ማለት ነው። የቡዳ መንፈስ የዝሙት መንፈስ ሆኖ በአንተ ላይ ወደ ልጅቷ ሄዷል ማለት ነው። ልጅቷም ደግሞ እሺ ትልሃለች። መቼም ወሲብ የሚጠላ የለም። ምክንያቱም ዓለሙ የጠፋው በዝሙት ነው። እግዚአብሔርም ጸጋችንን የነጠቀብን በዝሙት ነው። ብዙዎች አገልጋዮችም ጸጋቸው የተነጠቀባቸው በዝሙት ነው፣ በመልከስከስም ነው፣ ከሚስቱ ጋርም በመሴሰንም ጭምር ነው። እና ይሄን መንፈስ መከላከል የምንችለው በመስገድ ነው። እና አይኑካ ነው ወይም ደግሞ አፈቀርኩት አየሁት አፈቀርኩት የምትሉ ሴቶች እባካችሁን፣ ወይም የምትሉ ወንዶች እባካችሁን አይናችሁን ቅባ ቅዱስ ተቀቡና እስቲ እውነት በትክክል አይኑካ መሆንና አለመሆኑን check አድርጉ። እምነት ተቀቡ። ከዛ በኋላ አማትቡ፣ ስገዱ። ይህን ልጅ ለምንድን ነው ያፈቀርኩት ብለሽ እስቲ ሱባኤ ግቢ። ይህንን እቺ ልጅ ለምንድን ነው የወደድኳት? ሁልጊዜ እሷን ሳገኛት መተኛት ነው የሚያምረኝ፣ ከእሷ ጋር መጋደም ነው የሚያምረኝ፣ የሚታየኝ ወሲብ ዝሙት ነው፣ የተለያዩ ልቅ የሆኑ ነገሮች ናቸው የሚያምሩኝ፣ ለምንድን ነው ብለህ ራስህን check አድርግ፣ ራስህን መርምር፣ ራስሽን check አድርጊ። ከዛ በተረፈ ያሳለፍከውን ህይወት አስብ። ምንድን ነው ያሳለፍኩት ህይወት? በዝሙት የወደኩበት ህይወት ነው ምንድን ነው ብላችሁ ማሰብ አለባችሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ከገጠመኙ ትምህርት እንደተማራችሁ ተስፋ አድርጋለሁ። እመቤታችን ቅድስት ድንግል ማርያም ከመላእክት ጋር ዙሪያችንን ከባ ጥላ ከለላ ትሁነን። የክርስቶስ ፍቅር በውስጣችን ይንገስ። የአብ የወልድ የመንፈስ ቅዱስ አባትነት በእኛ ላይ ይደር። የሥላሴ ፍጥረቶች ስለሆንን እግዚአብሔር እንደገና እንደ አዲስ በስነ ምግባር ይስራን። ከመስመር የወጣን ኦርቶዶክሳውያን ወደ መስመር እንመለስ። ወደ መናፍቃን አዳራሽ በማይሆን ነገር ተታላችሁ የሄዳችሁ ወደ ቤታችሁ ግቡ። በሌላም እምነት ውስጥ መዝሙርን ብቻ በመስማት ተስባችሁ የገባችሁ እባካችሁን ወደ ቤታችሁ ተመለሱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።